ውርወራ ነበረና እሱን አንዳንድ ነገሮችን አቅ ነበር። እኔ ደግሞ እምነቴ ላይ በፊት ጥያቄ ኖሮብኝ ስለሆነ ወደ እምነቴ ድጋሚ የተመለስኩት፣ እኔ ላይ ጥያቄ ሆኖብኝ የነበሩ ነገሮች እንደ ጥያቄ ተነስተው እንደ አዲስ ክርስቲያኑ ሲያስጨንቁ ገብተዋል። ከዛ አንጻር እናገር ነበር እና እዚህ social media ላይ ሌላ መልስ የሚመልስ በደንብ የተማረ በደንብ የተሻሉ ሰዎች አንዳንድ ነበሩ። ሁለት ሶስት ልጆች አውቃለሁ፣ ግን እነሱ ደግሞ እይታ አልነበራቸውም እና
ተቀበሉ፣ በቃ እውነታውን ተቀበሉና እናውራ። በቃ ኤርሚ ጥሩ መታል፣ ጥሩ እያስረዳ ነበረ። ለሚዲያ ያለ ጥሩ ድምፅ አለ፣ ለሚዲያ ያለ ጥሩ እውቅና አለ። ለሚዲያ በቃ ለማድረግ በጣም ትችላለህ። አውቄያለሁ፣ አድንቄሃለሁ። ኤርሚዬ በጣም ነው ያደነቅኩህ። ምክንያቱም ቃላቶች በጣም ነው ደስ የሚሉ፣ ማለት የቃላት አጣጣላችሁ ማለት ነው።
ችግራቸው ይሄ ነው፣
ግን እውነታው ጋር ስትመጣ ግን ጠባቂ ሆነ ትላለህ ደፍረህ።
አይቀበልም። ጌታን ተቀበል።
ኤርሚ መጀመሪያ ተቀበል፣ ተቀበል። ይኸውልህ እጮኛዋ ነው ለማርያም ዮሴፍ እጮኛዋ ነው፣ ጠባቂዋ አይደለም። መጀመሪያ ተቀበሉ እናንተ። አንተ ተመስገን፣ አንተም ተቀበል። እጮኛዋ ነው፣ እጮኛዋ ነው እንጂ ከየት አምጥተህ ነው ጠባቂዋ? ማን ስለሆነ እሱ guard የሚሆነው ለማርያም?
ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ።
አይመስሉ በማይቀበሉም ሰዎች እንደዚህ ይሄ የቃላት እንትን ነበሩ፣ ይሄ ጥቅስ ውርወራ ነበረና እሱን አንዳንድ ነገሮችን አቅ ነበር። እኔ ደግሞ እምነቴ ላይ በፊት ጥያቄ ኖሮብኝ ስለሆነ ወደ እምነቴ ድጋሚ የተመለስኩት፣ እኔ ላይ ጥያቄ ሆኖብኝ የነበሩ ነገሮች እንደ ጥያቄ ተነስተው እንደ አዲስ ክርስቲያኑ ሲያስጨንቁ ገብተዋል። ከዛ አንጻር እናገር ነበር እና እዚህ social media ላይ ሌላ መልስ የሚመልስ በደንብ የተማረ በደንብ የተሻሉ ሰዎች አንዳንድ ነበሩ። ሁለት ሶስት ልጆች አውቃለሁ፣ ግን እነሱ ደግሞ እይታ አልነበራቸውም እና በፊት Vine ምናምን ነበር የምሰራው ከዛ በፊት። እና ያን ነገር እስኪ ይህችን ነገር በቃ ሰውን ስለሚያስጨንቅ ነገር ከሆነ ወደዚህ እስኪ ጊዜ ልስጥ ብዬ መጣ። ከዛ የተወሰኑ ነገሮች ማለት ጀመርኩኝ። እነዛ ነገሮች የብዙ ሰው ጥያቄ ነበሩ እና viral መሆን ጀመሩ እነዛ ነገሮች ማለት ነው። ከዛ በኋላ እነ አኬ ምናምን መጡ live ላይ ማለት ነው። ሰው እነሱን promote አድርጌ እኔ ተመለስኩ፣ ተቀየስኩ፣ ወደዛው ተመለስኩኝ። አሁን ከቅርብ ጊዜ ወዲህ ደግሞ የኔ በአንድ ነገር የሆነ ከእንዳልክ ጋር ምናምን የሆነ ወሬ ስናወራ ያ ነገር በጣም viral ሆነና እዛ እኔ ጋር የሚመጡ ልጆች ክርስቲያን ልጆች ናቸው። ክርስቲያን ልጆች መጥተው appreciate ለማድረግ ሲመጡ አይ ለነሱ ዘፈን ለነሱ ይሄ ዙሪ እንደዚህ በይ ደንሺ የሚለውን ነገር ለነሱ ማሳየት ገብተዋል። እዛ በክርስትና ትምህርት ያለን ሰው ማሳሳት የሚሆነው እና ከዛ አንጻር አንዳንድ ነገሮችን ማለት ጀመርኩኝ፣ መንፈሳዊ ነገሮችን ምናምን። ከዛ በኋላ ግን ያ ነገር ጥሩ እየሆነ መጣ። ገብቷል። ለእኔም እኔም life ኤ ላይ ለውጥ እያመጣው መጣ። በዛ ነገር ለእኔም መጥቀም ጀመረና ያ ነገር ተመቸኝ። ለዛ ነው ያለሁበት እስካሁን።
ሌላ ቤተ እምነት ውስጥ ገብተህ ታውቃለህ እንዴ?
ሌላ ቤተ እምነት ውስጥ ገብቼ አላውቅም፣ ግን ጥያቄ ተፈጥሮብኝ especially ከእስልምና በጣም በፊት እንደዚህ የንጽጽር ቪዲዮችን አይ ስለነበረ በጣም አይምሮ ላይ ጥያቄ ፈጥሮብኝ ነበር ያ ነገር። ከዛ በኋላ ነው ስለ ክርስትና ማንበብ ለማወቅ መፈለግ ምናምን የጀመርኩት።
Okay። በቤተ ክርስቲያን ውስጥ አገልግለሃል? በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ በዲያቆንነት ይሁን
አላገለገልኩም።
በምንም?
በምንም አላለፍኩም።
Okay። ታዲያ አሁን እንዴት ነው እስቲ ኤርሚን ምከር ብዬ ብመክረውና ለዚህ ወጣት ሁለት ነገሮች እስቲ ይጠቅሙታል ብለህ የምትለውን ነገር ንገር ብል ምን ትላለህ?
እሺ፣ በመጀመሪያ ለቤተክርስቲያን ለወጣቱ የሚጠቅመው ነገር እውነተኛ እረፍት ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን ማወቅ አለበት። ኢየሱስ ክርስቶስን እንደዚሁ በደፈና መናገር or ደግሞ እንደዚሁ በደፈና አመልካለሁ ብሎ መመራት ሳይሆን ማወቅ አለበት ማን ነው ኢየሱስ ክርስቶስ የሚለው። ያ ሁለተኛ ከዚህ like ኢየሱስ ክርስቶስ ሲኖር ህይወቱ ውስጥ ዛሬ ነው የምታርፈው፣ ዛሬ ነው ደስተኛ የምትሆነው። ጌታ ኢየሱስ ከሌለ ነገ ደስተኛ ሆናለሁ እያልክ ዛሬ ነው፣ ዛሬን አታገኛትም። ዛሬ የለችም። ገብቶሃል? ነገ የሆነ ነገር አግኝቼ እደሰታለሁ ትላለህ። ከዚያችን ነገር ስታገኝ አትደሰትም። Life ኤ ውስጥ እኔ ብዙ ነገር አግኝቻለሁ፣ ብዙ ነገር አጥቻለሁ በዚህ እድሜ ማለት ግን አንድም ቀን like ያ ነገር በሰዓቱ ደስተኛ አድርጎኝ አያውቅም። ግን ጌታ ኢየሱስ ክርስቶስ ህይወት ውስጥ ሲኖር ሁልጊዜ ዛሬ አሁን ነው። በመቸገር ውስጥም በማጣት ውስጥም በማግኘት ውስጥም በየትኛውም ነገር ውስጥ እረፍት ያለ አሁን ነው። ሁለተኛ ኢየሱስ ክርስቶስን ከእውነተኛዋ ምንጭ ማግኘት አለበት የሰው ልጅ፣ ከእውነተኛዋ ምንጭ፣ ኢየሱስ ክርስቶስ ከመሰረታት ከትክክለኛው ቤተክርስቲያን ሊያገኝ ይገባዋል ብዬ አምናለሁ። ኢየሱስ ክርስቶስ ከመሰረታት አንድ ትምህርት እንደው ኤፌሶን 4:5 ላይ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት ይላል። ሃይማኖት ማለት ይሄ ኢየሱስ ክርስቶስ ለሐዋርያት፣ ሐዋርያት ደግሞ ለእነሱ ደቀ መዝሙሮች ያስተላለፉት ያ እውነተኛ ትምህርት ነው። እውነተኛ ትምህርት ነው። ከዛ እውነተኛ ትምህርት ውጪ ሌላ ኢየሱስ ክርስቶስ የለም። ይህንንም ማወቅ አለበት።
በጣም ጥሩ። ብቸኛ መዳኛ መንገድ ኢየሱስ ክርስቶስ ነው ብለህ ታምናለህ?
በደንብ አምናለሁ።
እስቲ ስለሱ ማዳን እስቲ ብዙ ሰው ስላለ ስለሱ ማዳን እስቲ መመስከር ትችላለህ ኤርሚ?
Alright፣ በብሉይ ኪዳን አዳም እንግዲህ ዘፍጥረት ላይ ስናየው አዳም አትብላ ከተባለው ፍሬ በልቶ ኃጢአተኛ ወይም ደግሞ ለኃጢአት ተጋላጭ የሆነ ስጋ እንደወረሰ መጽሐፍ ቅዱስ ይነግራል። ወይም ደግሞ የኃጢአትን ስጋ እንደያዘ፣ ገነት የማያስገባ፣ ከእግዚአብሔር ጋር የማያስታርቅ፣ ከእግዚአብሔር ጋር የማያስኖር ጸጋ የጎደለው። በብሉይ ኪዳን ብዙ ቅዱሳኖች ነበሩ። ብዙ ቅዱሳኖች፣ ብዙ ቅዱስ ተብሎ የተጠሩ በጊዜያቸው በዘመናቸው፣ ነገር ግን ያ ቅድስናቸው ፍጹም ያልሆነላቸው፣ በእግዚአብሔር እያመኑ ከእግዚአብሔር ጋር ፊት ለፊት እየተነጋገሩ ዞር ሲሉት ግን የሚሰሩት ስራ እግዚአብሔራዊ ያልሆነ ኖህ ከዓለም ሁሉ ተመርጦ የተረፈ አባታችን ቅዱስ ኖህ ሰክሮ ልጆቹን ሲራገም እናየዋለን። ያ ልጁን ሲራገም እናየዋለን። ሎጥን እንመልከት። ከዛ ከእሳት ውስጥ እግዚአብሔር ጻድቅ ብሎ አውጥቶት ሰክሮ ከልጆቹ ጋር ከሴት ልጆቹ ጋር ከሁለቱ ሴት ልጆቹ ጋር ሲተኛ እናየዋለን። ሙሴ ሰው ገሏል። አብርሃም፣ አባታችን አብርሃም የአሕዛብ ሁሉ አባት የተባለ አባት ዋሽቷል። እንግዲህ በብሉይ ኪዳን ይሄ ነው ተብሎ የሚጠራ ለአዲስ ኪዳን ሰዎች ለአዲስ ኪዳን ቅድስና ምሳሌ የሚሆን ሰው የለም ክርስቶስ እስኪመጣ ድረስ። ያን በብሉይ ኪዳን በአዳም ምክንያት የተገፈፈ ጸጋችንን ደግሞ ሊሞላ የመጣ አንድም መልአክ፣ አንድም ቅዱስ፣ አንድም አካል የለም። ሊሞላ የመጣልን ጌታ ኢየሱስ ክርስቶስ ነው። ያ ጌታ ኢየሱስ ክርስቶስን በማመን እና በመጠመቅ የምናገኘው ያ ኃይል ከማንም ልናገኘው ከቅዱሳንም ከእመቤታችንም ከመላእክትም ልናገኘው የምንችል ኃይል፣ ልናገኘው የምንችለው ጸጋ አይደለም። ያ ጸጋ በክርስቶስ የምናገኘውን ድህነት፣ ያ ድህነት የመጀመሪያው ድህነት ኤፌሶን 2:8 እስከ 10 ስታነበው ቁጭ አድርጎ ይነግረናል። ይሄ ድህነት ምን አይነት ድህነት ነው? ለመልካሙ ስራ እንደ አዲስ የምንፈጠርበት ድህነት ማለት ነው። ለመልካሙ ስራ እንደ አዲስ የምንፈጠርበት ድህነት ምን ይለናል? ኤፌሶን ከ2 ጀምሮ አንዴ ላንብበውና 2 ከ8 ጀምሮ ላንብበው። እንዲህ ይላል፣ ጸጋው በእምነት አድኗችኋል ይላል። ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ከእናንተ አይደለም፣ ማንም እንዳይመካ ይላል። ማንም እንዳይመካ ከስራ አይደለም። ከዛስ እኛ ፍጥረቱ ነንና አለ፣ እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ስለዚህ ይህን ድህነት ከየትኛውም ቅዱስ ልናገኘው የምንችለው ድህነት አይደለም በፍጹም። ከየትኛውም ቅዱስ፣ ከየትኛውም መልአክ፣ ከየትኛውም አካል ልናገኘው የምንችለው ድህነት አይደለም። ቤተክርስቲያንም እንደዛ አታስተምርም በፍጹም። ይህ ድህነት ለመልካሙ ስራ እግዚአብሔር አስቀድሞ ላዘጋጀልን መልካም ስራ እንደ አዲስ መፈጠር የሚያሳይ ድህነት። ስለዚህ በዚህ ድህነት ማንም ሰው አይደራደርም። ከክርስቶስ ከአርብ ቀን ስራ ውጪ የአንዳች ቅዱስ ስራ የገባበት አይደለም ይህ ድህነት። ስለዚህ መዳን በሌላ በማንም የለም ይላል መጽሐፍ ቅዱስ ሲናገር። አንድን ክርስቲያን ያልሆነ ሰው ስትሰብክ በማርያም ትድናለህ፣ በገብርኤል ትድናለህ ብለን አይደለም የምንሰብከው። የምትሰብከው ምን ብለህ ነው? ጌታ ኢየሱስ ክርስቶስ የህይወትህ አዳኝ፣ የህይወትህ ቤዛ፣ ስለአንተ ዋጋውን የከፈለ፣ በጸጋህ ሊሞላ የሚችል፣ ከጎደለው ጸጋ ሊሞላልህ የሚችል ጌታ ኢየሱስ ክርስቶስ ስለአንተ መሞቱን እመን።
ይማራል። ከዛ በኋላ ትጠመቃለህ። ከዛ በኋላ በጸጋው ትሞላለህ። ይሄ ነው። ይሄን ድህነት ከየትኛውም ሰው አናገኘውም። ምናልባት
እዚህ ላይ አንድ ነገር አንስተሃል፣ አይምሮ ውስጥም ስለቀረ፣ ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያንን አንዲት ሃይማኖት ብለህ የኤፌሶን 4ና 5ን ጠቅሰህ አንስተህ እዛ አካባቢ ማግኘት እንችላለን። አንዲት ሃይማኖት ነው ያለችው ብለህ አንስተሃል። ክርስቶስ የመሰረታት ያቺ ቤተክርስቲያን ማናት ብለህ ነው የምታምነው?
ቤተክርስቲያን አንድ ቤተክርስቲያን ነው ያለችው።
ማናት ብለህ ነው?
የኢትዮጵያ ሳትሆን Oriental ኦርቶዶክስ።
ኦርቶዶክስ።
ኢትዮጵያ ብቻ አይደለችም ኦርቶዶክስ።
ጥሩ፣ ቅዱሳዊ ማስረጃ አለው። ለምሳሌ ኢየሱስ ክርስቶስ እሷን ለመመስረቱ እንግዲህ ለምሳሌ በታሪክ እንደሰማሁትና እንደማውቀው I think ሐዋርያዊ ቅብብሎች ስላላት ይመስለኛል። የኢትዮጵያ ኦርቶዶክስ ቤተክርስቲያን ድሮም ሐዋርያዊ ክህነትን ወይም ጳጳሳት ሲሾሙ ወደ ግብፅ ሄደው የሚሾሙበት በዛ በኩል ስለሆነ የመጣው የሚል ሀሳብ ነው። ከተሳሳትኩ አላቅም፣ ታርመኛለህ። ስለዚህ ከዛ አንጻር ኢትዮጵያ ኦርቶዶክስ ቤተክርስቲያንን ኢየሱስ ክርስቶስ እንደመሰረታት ብቸኛዋ ቤተክርስቲያን እንደሆነች በምን ማስረጃ ልንቀበለው እንችላለን?
Okay፣ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ብቻ ሳይሆን Oriental ኦርቶዶክስ ብለን የምናምነው ወይም ደግሞ አንድ ኦርቶዶክስ ብለን የምናምነው እኛ የኢየሱስ ክርስቶስን ትምህርት፣ ለምሳሌ ፓትርያርኩን ሄደህ ማን ሾማችሁ ብትላቸው፣ ያ ማን ሾማችሁ ብትላቸው እከሌ ሲሉ፣ በታሪክ maybe ታሪክ በደንብ የሚያውቅ ሰው ገብቶ ሊያስረዳ ይችላል። እከሌ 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 እየተባለ ወደ ላይ ስትሄድ ክርስቶስ ጋር የማይደርስ ከሆነ ያ ሹመት በመሀል ላይ አንድ ሰው ራሱን ሾሞ ተነስቷል ማለት ነው። አንድ ሰው መጽሐፍ ቅዱስ ላይ ወይ ይሄ ነው መጽሐፍ ቅዱስ ብሎ አውጥቶ ራሱን አስተማሪ ሆኖ ሾሟል ማለት ነው። ያ ነገር መጽሐፍ ቅዱስ ላይ እንደዚህ አይነት ሰው ካለ ታሳየኛለህ። ራሱን እኔ አስተማሪ ነኝ፣ ይሄ ነው ትክክለኛው ነገር ብሎ ራሱን ከቤተ ክርስቲያን ውጪ ሾሞ የተነሳ አንድ አስተማሪ ካለ ታሳየኛለህ። ስለዚህ ያ መሿሿም የነበረው ከምንድን ነው? ክርስቶስ ለሐዋርያት፣ ሐዋርያት ለደቀ መዝሙሮቻቸው እያለ ሲመጣ እርስ በርስ እየተሿሿሙ ነው እዚህ ደረጃ የተደረሰው። ምናልባት ስለ ታሪክ በደንብ የሚያውቅ ሰው ካለ እሱን አስገብተህ ትጠይቀዋለህ። እኔ ግን መልስልህ ለጊዜው ይሄ ነው።
ጥሩ። እዚህ ላይ እንግዲህ አንተ አንድ ስትናገር እኔ እውነት ለመናገር ለ social media ግብዓት ብለህ ካልሆነ ያልከው ኤርሚ፣ መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠን ስም ኢየሱስ ክርስቶስ ነው ብለህ የተናገርከው የመሰከርከው ወንጌል በድንግል ማርያም ወይም በመላእክት በጻድቃን ሳይሆን ከመዳናችን ጋር በተለያያዘ በተለይም የኤፌሶን ምዕራፍ 2 10ን አካባቢ አንስተህ ያነሳኸው ይሄ ድነት በክርስቶስ ኢየሱስ ብቻ የምናገኘው ድነት ነው የዘላለም ሕይወትን በተመለከተ ብለህ አንስተሃል። ታዲያ እንግዲህ አንዳንዶች ወይ ባለማወቅ ነው ታዲያ ቤዛ ኢየሱስ ክርስቶስ ብቻ ነው ብለህ ነው አንተ የምታምነው። ስለዚህ እንግዲህ ድንግል ማርያምን ቤዛዊተ ዓለም ብለው የሚጠሩም አሉ። ስለዚህ ከዚህ አንጻር ታዲያ አንተ ከምትናገረው ነገር ጋር አይጋጭም?
እሺ፣ ቤዛ ክርስቶስ ብቻ ነው መጽሐፍ ቅዱስ ላይ ቤዛ ተብሎ የተጠቀሰው?
አይደለም። ስለ ቤዛነት ያው ስለ ድነት ብቸኛው አንተ ነህ እኮ ያልከኝ።
አይ፣ የኔ ጥያቄ ቤዛ ኢየሱስ ክርስቶስ ብቻ ነው ብለህ ታምናለህ ወይ? መጽሐፍ ቅዱስ ላይ ቤዛ ተብሎ የተጠቀሰው ኢየሱስ ብቻ ነው?
አይደለም። አሁን ስለ መዳን ነው እኮ የምናነሳው አይደለም?
አይ፣ የኢየሱስ ክርስቶስን ቤዛነት የሚተካ ቤዛነት የለም።
ኤርሚ፣ እኔ የጠየኩህን መልሰህ በጥያቄ ሳይሆን የኔን እምነት እነግርሃለሁ።
እሺ፣ ችግር የለውም። አይ፣ ጥያቄ ቤዛ ሲሉ ግን
ስለምገዛው ነው። እኔ አንተን ሀሳብ እገዛዋለሁ። ለምን መዳን በሌላ የለም ብለህ መዳናችንን አንድና አንድ ወስደህ መስቀል ላይ ስላደረግክልኝ፣ የክርስቶስ ደም ላይ ክርስቶስ የከፈለበት ዋጋ ላይ ስላደረግክልኝ ከአንተ ተቃርኖ የለኝም። እኔም ብጠይቀኝ አንተ ያወራውን ነው የማወራው፣ የተለየ አይደለም አንተ ያወራኸኝ ለእኔ። ስለዚህ አንድ አይነት ስለሆነ ከቤዛነት ጋር የተያዘ 100% ኢየሱስ ላይ ወስደህ ስላስቀመጥከው አሁን ቤዛዊተ ዓለም ብለው ድንግል ማርያምን የሚጠሩ ሰዎች አሉ። አንዳንዴ ካለማወቅ በልምድም በባህልም የሚጠሩ ነገሮች ካሉ አዎ አሉ። አለበለዚያ ግን አንተ ቤዛዊተ ዓለም መቼም ቤዛ ማለት አሁን ለምሳሌ እኔ መሞት ሲገባኝ አንተ ስትሞትልኝ ማለት አይደል?
አይ፣ ብዙ ትርጉም አለው ቤዛ የሚለው ሶፊ።
አይ፣ ከመዳን ጋር።
ከመዳን ጋር ኢየሱስ። እሺ፣ አንድ ነገር ልንገር ላስረግጥል። አንድ ሰው ቤዛዊተ ዓለም ሲል፣ እመቤታችንን ቤዛዊተ ዓለም ሲል ኢየሱስ ክርስቶስ ቤዛ በሆነበት መንገድ የዓለምን ኃጢአት ለማስተስረይ ሕይወቷን ሰጥታለች ወይም ደግሞ ዋጋ ከፍላለች ተብሎ ከሆነ ቤዛ ሆናለች የተባለው በፍጹም አይደለም። ያ ልክ አይደለም። ቤተክርስቲያን እንደዛ አትልም። ቤዛ ግን የሚባልበት ቤዛ በጣም ብዙ ትርጉሞች አሉት። አንድ እንትን ያለው ነገር አይደለም። አንድ ትርጉም ያለው ነገር አይደለም። ቤዛ ጎግል ማድረግ ትችላለህ። ቤዛ ማለት ብዙ ትርጉም ያለው ቃል ነው ብቻውን ማለት ነው።
እኮ እኔ በእኔ ትርጉም ከመዳን ጋር በተያያዘ ቤዛችን ኢየሱስ ክርስቶስ ነው፣ መዳን በሌላ በማንም የለም ስላልክ በእኛ ምትክ ሆኖ እኛን ሆኖ
አይ እንደዛ የለም። በዛ ነገር አይደለም። በዛ ነገር አይባልም። እንደዛ ሰው ካለ ስህተት ነው።
እሺ፣ ታዲያ ስለዚህ እኮ ቤዛዊተ ዓለም የሚል ስትጠራ አንተ
ለዓለም የተሰጠች ነች እመቤታችን፣ ለዓለም ምልክት ተደርጋ የተሰጠች ነች። የቤዛ ትርጉም ብዙ ነው ብያለሁ። አስፈላጊ ከሆነ deep ገብተን ስለ ቤዛ ትርጉም ማውራት እንችላለን። አንድ ትርጉም አይደለም ያለው ቤዛ።
እሷ የምትባልበትን እሺ፣ ቤዛዊተ ዓለም የሚሉት ሰዎች በስህተት ነው።
አይ አይደለም። ቤዛዊተ ዓለም ልትባል ትችላለች።
ለምሳሌ
ቤዛዊተ ዓለም የምትባልበት ምክንያት wait፣ ለምሳሌ ለዓለም የተሰጠች ነች እሷ። ለዓለም የተሰጠችው አንደኛ ምትክ ማለት ነው ቤዛ። በሔዋን ምክንያት የጠፋው ዓለም ሔዋን ለብሉይ ኪዳን ምልክት እንደሆነችው ለጥፋቱ ለአዲስ ኪዳን ደግሞ ምልክት ተደርጋ የተሰጠች ነች እመቤታችን። በኢሳይያስ 7:14 ላይ እነሆ ጌታ እራሱ ምልክት ይሰጣችኋል፣ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ያ ስሙንም አማኑኤል ትለዋለች ተብሎ ተጠቅሷል። ስለዚህ ይሄ ምልክት የተሰጠው በእመቤታችን ነው ወይም የተሰጠችን ነች ለኛ። ኢየሱስ ክርስቶስ ለምሳሌ ከድንግል ባይወለድ ኖሮ ኢየሱስ ክርስቶስ ነው ልንለው አንችልም። ከትንቢት አንጻር ኢሳያስ የተነበየው ትንቢት ምልክት ይሰጣችኋል። ያ ምልክት ምንድን ነው? ድንግል ትጸነሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች። በመጽሐፍ ቅዱስ ሙሴም ቤዛ ተብሏል። By the way ያ ቤዛነት ግን ኢየሱስ ክርስቶስን ቤዛነቱን ለምሳሌ መላእክት ያድናሉ ይላል መጽሐፍ ቅዱስ። ከዛ ኢየሱስ ያድናል ይላል አይደለም? ሰው የኢየሱስን ድህነት ከመላእክት ድህነት ጋር ማገናኘት በጣም like ያድናል ሲባል ቃሉ አንድ ነው። ግን ሁለቱም ያድናሉ ስንል የኢየሱስ ክርስቶስን ይሄ ዓለም የዳነበትን በደሙ ዋጋ ከፍሎ ያዳነውን መዳን ከመላእክት ድህነት ጋር ማስተባበር በራሱ በጣም ወንጀል ነው። ይሄ ማገናኘት በፍጹም አይገናኝም። ቤተክርስቲያን አታገናኝም። ይሄን ለይታ ነው የምታስተምረው። ገብቷል። እመቤታችንን ቤዛ ስንል ይሄ ከጌታ ከኢየሱስ ክርስቶስ ቤዛነት ጋር አገናኝቶ ወይም ደግሞ ይሄ ክርስቶስ በደሙ በከፈለው ዋጋ አገናኝቶ ዓለምን ባዳነበት በዛ ነገር አገናኝቶ ቤዛ ማለት ይህም በጣም ወንጀል ነው። ያ ቢቻልማ ክርስቶስ ባልመጣ ነበር እኮ። መላእክት እኮ ዓለምን ሊያድኑ ቢችሉ እኮ ጌታ ኢየሱስ ባልመጣ ነበር፣ እግዚአብሔር ባለው በስጋ ባልተገለጠ ነበር እኮ። እመቤታችን እኮ ዓለምን በራሷ ማንጻት ብትችል እኮ ባልተገለጡ ነበር እኮ፣ ባልተገለጠ ነበር ጌታ ኢየሱስ። ስለዚህ ያም ቤዛነት አይደለም ቤዛነት የምንለው፣ ግን ለዓለም ምልክት ተደርጋ የተሰጠች ነች። ሁለተኛ ቤዛ ማለት ምትክ ማለት ነው። የሔዋን ምትክ ነች እሷ።
ለምሳሌ አዳም ነበረ፣ አሮጌው አዳም አለ፣ አዲሱ አዳም ደግሞ ክርስቶስ ስለና ስለ አንተ ስለ ዓለም ራሱን አሳልፎ ይሰጣል። ለምሳሌ ሁለተኛዋ ሔዋን ለመሆኗ ድንግል ማርያም በምን ማስረጃ ሁለተኛ ድንግል
ፓስተሩ ስልክ ገብቶበታል መሰለኝ። ኤርሚ ይቀጥል እንግዲህ።
እሺ ጨርስና ቆይ ስልኩን ጨርስ፣ ለእሱም እንደመልስለት።
Sorry አለ ኤርሚ?
አሎ አሎ አሎ።
Okay። ስለዚህ እኮ አሮጌው አዳም አለ፣ አዲሱ አዳም ደግሞ ኢየሱስ ክርስቶስ ነው። ስለዚህ የድሮዋ ሔዋን የአሁኗ ለመሆኗ ምንድን ነው? በምንድን ነው?
አሁንም እዚህ ጋር consider እንዲደረግ የምፈልገው consider እንዲደረግ በጣም መፈለግ ያለበት ነገር ወይም consider በጣም መደረግ ያለበት ነገር ምንድን ነው? የአዳምና የሔዋንን ወይም ደግሞ ያንን ታሪክ አምጥተህ ልክ አዳምና ሔዋን ያደረጉትን አስተዋጽኦ አምጥተህ አይ ኢየሱስና ማርያም የሚል ትርጉም እንዳትሰጠው። ገብቶሃል? ይሄ ኢየሱስ ያዳነው ማዳን ላይ እንደ መጨመር አድርገህ እንዳትወስድ። ያ ነገር ከሆነ ስህተት ነው። እንደዛ ብለን አናምንም። Anyways ቤዛ ማለት መሰጠት ነው። አሮጌ እሷ ሔዋን ነች ሚን በሴቲቷና በሴቲቱ ዘር ተብሎ ተነግሯል አይደል? ብሉይ ኪዳን ላይ በዘርህና በዘሯ መካከል ያ ኢየሱስ ክርስቶስ ከእመቤታችን ስጋ ነስቷል ብለህ ታምናለህ?
Of course እንዴ፣ መጽሐፍ ይናገራል።
ስጋ ነስቷል። በእሷ ዘርና በእሷ ትውልድና ለምን አውርዳት ነው ማማይን?
እኔ አይደለሁም ያወረድኳት፣ ራሷ
አስገባት። I think ወርዳ ነው ተሳስታ።
ወርዳ ነው እንጂ እኔ አይደለሁም።
ማስገባት ትችላለህ እሷን?
እኔ እንጃ የታለች፣ ከመት ውስጥ ነው ያስገባት።
ወይ moderator ስጠኝ አስገባታለሁ።
እንጂ እኔ ጋር አይደለም። እኔ እኮ እንኳን ቁጭ ብሎ ለሚሰማ ሰው እኮ የሚሳደብም እኮ አላስወጣም።
ሌላ ሰው ያስወጣት ነው። እስኪ
የለም፣ moderator የለም።
Okay፣ የለም ያስገባል። እሺ ወንድማችን በዛ
እንዴት ጸጋ የሞላብህ እሺ የተባለ ጸጋ actually ያው ሁሉም ሰው እኮ አሁን በዚህ በአዲሱ ኪዳን ጸጋ አለን እኮ።
በብሉይ ኪዳን ነው የምልህ። ጌታ ኢየሱስ ክርስቶስ ከመምጣቱ በፊት እንደው ጸጋ የሞላብህ የተባለ ሰው አለ? ጸጋ የሞላው ስጋ ነበር።
ብፁዕ ብፁዕ የሚባሉ ነበሩ።
ብፁዕ ማለት ይባላሉ። ብፁዕማ ጻድቅም እኮ ይባላሉ።
ነበሩ።
ግን ጸጋ የሞላበት አለ? ጸጋ የነበረው ሰው አለ?
ያው የአዲስ ኪዳን እኮ ጅማሬ አይደለችም እንዴ እሷ?
ጅማሬ እሷ ነች የአዲስ ኪዳን።
Of course የምልህ ያው አዲስ ኪዳን ከኢየሱስ ነው የሚጀምረው፣ ላይ ነው የሚጀምረው አይደለም እንዴ? መቼም ኢሳያስ ሲናገር።
ስለዚህ ጸጋ የሞላብሽ የሚለው ስም እንዴት ተገባት ብለህ ታምናለህ አንተ? እስኪ።
እንዴ ታዲያ ያ ጸጋ ነው እሷ እንድትወልድ ያስቻለው እኮ። ያ ጸጋማ እሷ ላይ ከሌለ አስቸጋሪ ነው የሚሆነው።
ያ ስለዚህ ለአዲስ ኪዳን ምልክት ነች፣ መጀመሪያ ነች ብለህ ታምናለህ? ለድህነታችን።
እሷ ላይ እሷ ሳትሆን እሷ ላይ በተሰራው ስራ፣ ለምሳሌ በድንግል ማርያም ላይ የተሰራው ስራ፣ አሁን ለምሳሌ ሙታን ተነስተዋል በመጽሐፍ ቅዱስ፣ የታመሙ ድነዋል፣ በሽተኞች ተፈውሰዋል፣ ብዙ ድንቅና ተአምራት፣ እንጀራ በዝቷል፣ ብዙ ነገር ተደርጓል። እነዚህ ሁሉ መጽሐፍ ቅዱስ ውስጥ የተደረጉ ተአምራቶች ዛሬም በእኛ ዘመን ሊደረጉ ይችላሉ፣ ይደረጋሉ። በድንግል ማርያም የተሰራው ስራ ግን ዛሬም አልተፈጸመም፣ ትላንትም አይፈጸምም፣ ወደፊትም አይደገምም። ድንግል ወልዳም አታውቅም፣ ወደፊትም የለም። በእሷ የተሰራው ስራ የተለየ ነው ብዬ አምናለሁ።
ያ ለአዲሱ ፍጥረት የመጀመሪያ ነች ብለህ ታምናለህ?
Of course አዲስ ኪዳን የጀመረው እዛ ጋር እኮ ነው። በቃ እሷ ላይ በተሰራው ስራ ነው እኮ ጅማሬው።
በቃ ሔዋን ላይ በተሰራው ስራ ጥፋት ጀመረ። እሺ ሔዋን መጥቶ ሰይጣን መጥቶ ለማታለል ሲሞክር ሔዋንን የብሉይ ኪዳን ጥፋታችን የጸጋችን መገፈፍ ጀመረ። እሺ ከዛስ process ሆነና አዳም ጋር ደረሰ። ይሄ
ግን ለምሳሌ ያ ነገር እንዲፈጠር በድንግል ማርያም የተሰራው ስራ ሁሉ እንዲሰራ የማርያም ምርጫ ነበረ ወይም የማርያም ፍላጎት ነበረ ወይም ደግሞ በእኔ ስራ ወይ ብላ ነበረ ወይስ ነፃ የእግዚአብሔር ምርጫ ነው ብለህ ነው የምታምነው?
እሱም Bible እንደዚሁን እንደዚሁን አይልም። የሚያውቅ ሰው ገብቶ ማውራት ይችላል። ግን ሆኗል። በዚህ የእሷ ምርጫም ሆነ የፈጣሪ ምርጫ ሆነ ያ ነገር ሆኗል። የሆነውን ነገር ነው እኛ የምናውቀው።
እኮ ገባኝ።
ሆኗል።
ከማን ነው ነው የምልህ፣ ያ የተደረገው ስራ ከማርያም የተነሳ ተደርጓል ወይስ ነፃ የእግዚአብሔር ስጦታ? እሷ ምንም የለችበትም። የእሷ ስራ
አይ ለምን የለችበትም? ለምን የለችበትም?
ጥያቄ ነው እኮ የጠየኩህ እኮ።
አይ አለችበት። እሷ ሳትኖርበትማ አንድ ሰው መመረጥ ይችል ነበር።
እኮ እሱ አይደለም፣ ነፃ የእግዚአብሔር ስጦታ ነው። እግዚአብሔር በእሷ ሊሰራ ስለወደደ ነው ወይስ የእሷ ተሳትፎ አለበት ነው?
የእሷ ንጽህና value ያደርጋል አያደርግም ነው የምትለኝ?
በወቅቱ እንደዛ ደግሞ ካልክ ከድንግል ማርያም ውጭ ነፃ ሰው አልነበረም ብለህ ልትለኝ ነው ማለት ነው።
እልሃለሁ በደንብ።
አልነበረም?
አልነበረም።
በዛ ጊዜ ድንግል የነበሩ ሴቶች የሉም?
አይ ከድንግልና አንጻር አለም ከጸጋ የሞላበት የለም አለ።
እኮ ጸጋን እኮ የሚሞላ ከሆነ የሆነ የሚሞላ አካል አለ ማለት ነው። ከራሳት ሞላው
ጸጋ ዝም ብሎ ማንም ላይ ሞላማ ጸጋ ንጽህና ይጠይቃል።
እኮ ገባኝ አይደለ? ለምሳሌ መጽሐፍ ቅዱስ እኮ አይደለም ዘፍጥረት ላይ ስናነብ እኮ እግዚአብሔር ወደ ምድር ተመለከተ፣ ኖህን በእግዚአብሔር ፊት ሞገስን አገኘ ይላል አይደል?
አዎ።
በቃ አገኘ። ሰዎች ነበሩ።
ለምንድን ነው ያገኘው?
ለምንድን ነው ያገኘው ነው?
No፣ በወቅቱ ይኸውልህ ብዙ ሰዎች አሉ። ከነዛ መካከል ግን ኖህ በእግዚአብሔር ፊት ሞገስን አገኘ። በቃ።
ለምን ዝም ብሎ እንደዚሁ ጡንቻ ስላለው?
አይደለም።
ለምንድን ነው ያገኘው ነው እኮ።
እኮ ኤርሚ፣
አንጻራዊ ጽድቅ ነበረው አይደለ? ከሰዎቹ።
አይደለ? አይ የሰው ልጅ ሁሉ እግዚአብሔር ክብር ጎሎት ሁሉ ኃጢአት ሰርቷል። የእግዚአብሔር
ክብር ጎሎት ግን still ቆይ፣ አብርሃምና ሎጥን ብቻ የተረፈበት ምክንያት እንደው ሎጥ ደስ ስላለው ነው እግዚአብሔር ወይስ አንጻራዊ ጽድቅ ነበረው ከህዝቦቹ?
እኮ ጽድቅ አንጻራዊ ነው እንዴ ኤርሚዬ?
በብሉይ ኪዳን አንጻራዊ ነው ጽድቃቸው።
No የምልህ አይደለም። ያው መቼም ሙሴም እኮ ጽድቃችን የመርገም ጨርቅ ነው ብሏል አይደለ?
ሙሴ ነው ያለው።
ታዲያ።
ሙሴ ነው ጽድቃችን የመርገም ጨርቅ ሆኖ ተቆጠረብን ያለው። ምኑ ጋር ነው ያለው? እስኪ።
ላውጣልህ።
አዎ።
Anyways፣ ስለዚህ እሱም
እስኪ አውጣልኝ፣ አውጣልኝ ጥቅሱን ሶፊ።
አንድ ኧረ ኤርሚ ወይ ስም ተሳስቼም ከሆነ ስም ይስተካከላል። እንደ እንትን አትያዝ እንደዚህ እንጂ።
አይ፣ ኢሳያስ ነው ያለው። ግን አንድ ጥያቄ ነበረኝ። ምናልባት ማርያም ጸጋን የሞላብሽ ሲል መጀመሪያውኑም ጸጋን በራሷ ያገኘችው ነው ወይስ ተሞልቶላት ነው?
አንድ እሱንማ ሌላ ሀሳብ ልንገባ ነው።
ነዳጅ ነው እንደ ወንድማችን። ቆይ፣ ቆይ፣ ጋር ልጨርስ።
ጸጋ ማለት የእግዚአብሔር ስጦታ እንደሆነ ስለማቅ ነው። እግዚአብሔር በነፃ በራሷ ከየት ነው የምታገኘው ነው?
እንዲሁ የሚገኝ ነው። እንዲሁ የሚገኝ ነው ጸጋ።
እንዴ በነፃ እኮ ነው የሚለው የእግዚአብሔር ቃል።
በነፃ እንደዚሁ?
አዎ።
እንደዚሁ። ስለዚህ አንድ ሙስሊም ጸጋ አለው ማለት እንችላለን የጌታ?
አይደለም፣ ያመነ ነው።
ስለዚህ እሷ ከዛ መካከል ለምን አመነች? ለምን ጸጋ ሊሞላባት ተወደደ ነው?
ስላመነች ነው እሷ። አንተ እኮ አሁን እኔ እንድትነግራኝ ነው እንጂ እንትን እንድትል አይደለም።
ለምን አመነች?
እኔ
ለምን አመነች? ሌላው ለምን አላመነም?
እንግዲህ ከሴቶች መካከል ተመረጠች። ከዛ እሷም አመነች።
ለምንድን ነው የተመረጠችው?
ስላመነች ጸጋን ተሞላች።
እንደዚሁ እንዴት ነው እንደዚሁ ነው የተመረጠችው?
እ?
መልኳ ስለሚያምር?
አረ አይደለም።
ኤርሚዬ፣ መራጩ እኮ እግዚአብሔር ነው።
እኮ ለምንድን ነው
እግዚአብሔር እኮ ነው
መራጩ።
የመረጣት እግዚአብሔር?
ዝም ብሎ ይመርጣል እንዴ? አንተ እንደምታስበው እኮ እሱ አይመርጥም።
የሚል ቃል ኤርሚዬ አላነበብክም? ምን ይመስላል ምክንያቱ?
ቆይ እንትን አለ።
ያ ምክንያቱም እግዚአብሔር ሉዓላዊ ነው በምርጫው፣ ማንም ለምን መረጥክ አይለውም። ያ ደግሞ የእግዚአብሔር ምርጫ ነበረ።
በተራ በተራ አውራ።
ማንም ሰው አስተያየት
የእግዚአብሔር ለምን መረጥክ አይለውም ሳይሆን ለምንድን ነው የተመረጠችው ነው። እሷ ለምንድን ነው የተመረጠችው?
እኮ ይኸው እሱን እኮ ነው ኤርሚዬ እያልኩ ያለሁት። መራጩ እግዚአብሔር ነው።
ስለዚህ ተመርጣለች ብለህ ታምናለህ?
ያ የምርጫው መስፈርት ያለው እግዚአብሔር of course እንዴ።
ተመርጣለች ብለህ ታምናለህ አይደል?
አዎ።
ለምንድን ነው የተመረጠችው?
እሱን እኮ ነው የምልህ። አየህ፣ መራጩ ጋር ነው ያለው የምርጫው መስፈርት።
እሺ፣ ለምንድን ነው የተመረጠችው ብለህ ታምናለህ?
ደግሜ እያልኩ ነው።
ምን እንድታረግ?
ይኸውልህ ኤርሚዬ፣ ደግሜ እያልኩ ነው። የምርጫው መስፈርት ያለው መራጩ ጋር ነው። ለምን መረጥክ ብሎ በምርጫው ላይ ማንም አስተያየት
እኮ እኛም እኮ by the way ስታድግ ምን ምን እንዳረገች ምን እንደሆነች እኔ personally አሁን አላውቅም። ገብተዋል። አስተዳደጓን አኗኗሯን ቤተክርስቲያን ልትናገር ትችላለች። እኔ አሁን personally አላውቅም፣ ግን እግዚአብሔር መርጧታል። እሺ፣ እግዚአብሔር መርጧታል። እግዚአብሔር አክብሯታል።
እኮ ግን እንድትመረጥ ኤርሚ፣ አሁን የእኛ ጥያቄ ምን መሰለ?
እግዚአብሔር ወዷታል። እግዚአብሔር ደግሞ
እንድትመረጥ የማርያም አስተዋጽኦ ምን ነበረ ለመመረጧ?
ንጽህናዋ ነው። ከሴቶች መካከል የተለየች ነበረች።
መጽሐፉ
Even ንጹህስ ብትሆን በራሷ ነበረ ንጹህ የምትሆነው?
አይ፣ ሰው በራሱ አይተነፍስም። ፓስተር ሶፊዬ፣ ስለ ነፃ ፈቃድ እየጠየቀኝ ነው።
አይ አይደለማ። ታዲያ ተሳትፎ ያ ከሆነ ነው።
ተሳትፎ ማለት ምን ላይ ነው?
ለምሳሌ በዛ እንድትመረጥ እግዚአብሔር ይሄ ስራ ድንቅና ተአምራት በእሷ ህይወት እንዲደረግ የማርያም አስተዋጽኦ ነበረበት ወይ ነው።
የትኛው ተሳትፎ ነው የምታወራው? ባይኖር ታዲያ ለምንድን ነው እሷ የምትመረጠው? እግዚአብሔር fair አይደለም እንዴ ፓስተር ሶፊ?
አይ አይደለም። እኛ የጠየቅነው አሁን ለምሳሌ አይደለማ።
ሌላ ከእሷ የተሻለ ሴት ከእሷ የተሻለ ንጹህ እያለ እንደውም እመቤታችን ጋር ሄዶ
አይ አይደለም። ለምሳሌ ማንም እንዳይመካ ከስራ አይደለም ይላል አይደል? ከስራ አይደለም ማለት። ስለዚህ ከእነሱ ካልሆነ በማርያም የተሰራው ተአምራት፣ በማርያም የተሰራው ድንቅና ተአምራት እሷ ላይ እንዲሰራ የሆነበት ምክንያቱ ምንድን ነው?
ስለምንድን ነው የምታወራው?
ነፃ የእግዚአብሔር ፍቃድና ነፃ የእግዚአብሔር ስጦታ ነው ወይስ ድንግል ማርያም በእሷ ላይ እንዲሰራ ያደረገ ለምሳሌ አዎ ይሁንብኝ ማለቷ ፈቃዷን ሰጥታለች። ለምሳሌ አዎ ይሁንብኝ፣ በእኔ ይከናወንብኝ፣ ይሰራብኝ ያለችው ነገር ነፃ ፈቃዷን ሰጥታለች። እግዚአብሔር በፈቃድ ስለሚሰራ ማለት ነው። አልፈልግም ማለትም ትችል ነበር አይደለም? ያሉ ሰዎች ለምሳሌ እነ ዮናስም የተላኩበትን መልእክት ትተው ወደ ሌላ ሄዱ ያሉ አይደለ? መጽሐፍ ቅዱሳችን ግን እሷ ፈቃዷን ከመስጠቷ ውጪ ነፃ የእግዚአብሔር ስጦታ ነው ወይስ የእሷ ስራ ምንድን ነው?
እሺ፣ የእሷ ስራ ልንገርና አንድ ጊዜ እንዝጋው። ይሄን በመሀል disturb አታርጉ። እሺ፣ ከታች ቅዱሳን ወገኖቻችን ዩባ ምናምን፣ እሺ፣ መሀል ላይ አትግቡ። Anyways የእሷ ምንድን ነው አስተዋጽኦ ካልከኝ፣ እንደው እግዚአብሔር ከራሷ ነው ወይ ሁሉ ነገር ከራሷ ነው ወይ ካልከኝ፣ እመቤታችን ቅድስት ድንግል ማርያም በእግዚአብሔር የተፈጠረች ነች። ሰው በእግዚአብሔር ከመፈጠሯ አንጻር በራሷ ያለ እግዚአብሔር ፍቃድ መተንፈስ አትችልም። አይደለም ሌላውን ቀርቶ ማን መላእክትም ቢሆኑ ቅዱሳንም ቢሆኑ ፍቃድ ብያልክ የምታወራው ስለዚህ ከሆነ ማለት ነው። ነገር ግን ለምንድን ነው የተመረጠችው ካልከኝ ገብርኤል ራሱ እኮ ይናገራል። አንቺ ከሴቶች መካከል የተባረክሽ ነሽ ብሎ maybe ላንብብልህ የሉቃስ 1ና ራሱ ስለሚመልስልን አሁን ያልከውን ጥያቄ እንዲህ ይላል። ከዳዊት ወገን ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ አላት። ደስ ይበልሽ፣ ለምን? ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው። ጌታ ከእሷ ጋር ነው። ለምን? አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችው ይህ ከስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለችው። መልአኩም ከእርሷ ሄደ ብሎ ይቀጥላል። ከዛ በኋላ ስትናገር እንዴት ምን አይነት ምን አይነት ታምሮች ይሰሩ እንደነበረ ግልጽ ነው። Anyways ከሴቶች መካከል ተለይታ የተባረከች ስለሆነች ነው ገብርኤል ወደ እሷ የመጣው እንጂ በነፃ ፈቃድ ከሆነ አዎ፣ ስለ ነፃ ፈቃድ የምታወራ ከሆነ ንጹሕ ስለሆነች ነው። ስለ ኃይል ግን የምታወራ ከሆነ የእግዚአብሔር ስራ አልተቀላቀለበትም ወይ በእሷ ንጽህና ላይ ካልከኝ የእግዚአብሔር ስራ ሳይቀላቀልበት ማንም ሰው መራመድም አይችልም ነው። ገብቶሃል? ጨርሻለሁ።
እሺ፣ በእርግጥ እንግዲህ በዚች ደቂቃ ያን ያህል አብራራው ማለት ላይቻል ይችል ይሆናል። ግን እኔ ጠየቅኩህ ከድነቱ ጋር በተያያዘ በድንግል ማርያም በተሰራው ስራ ላይ ነው የጠየቅኩህ። የእሷ ምንድን ነበር ነው የሚለው። በቀደም ዕለት አንድ ሰው ጋር እያወራሁኝ ነበረ። I think social media ላይ ተላልፏል። አሁን ያነበብከውን ቃል ለምሳሌ የድንግል ማርያም ሀሳብን አንስተን ስንነጋገር ዮሴፍ በሚባል ወደ ታጨች ወደ አንዲት ድንግል ነው አይደለም የሚለው እና የዮሴፍ እጮኝነትን ታምናለህ አንተ ወይስ ጠባቂዋ ነው ብለህ ነው የምታምነው?
Actually ያ ነገር ብዙም እንትን ባልልበት ደስ ይለኛል። እጩ ጠባቂዋ ነው ብዬ ነው የማምነው። እጮኛዋ ነው ብዬ አላምንም።
አልነበረም፣ ሊጋቡ አልነበረም፣ እጮኛማቾችም አልነበሩም። ጠባቂዋ ነው የነበረው።
እጮኛዋ ነው ብዬ አላምንም።
Okay፣ ታዲያ በስውር ሊተዋት አሰበ የሚለው ለምንድን ነው? ጠባቂዋ ከሆነ፣ ሊጋቡ ካልሆነ፣ በእጮኝነት ካልሆነ ለምን በስውር ሊተዋት ታዲያ አሰበ ይላል እዛው ላይ።
ምክንያቱም እሱ ሲጠብቃት ወይም ደግሞ እሱ protect ሲያረጋት ከነበረበት አንጻር በዛ ሰዓት ያለ ወንድ ዘር ተጸንሶ የተገኘ ምን ይደረግ ነበር? በድንጋይ ተወግሮ ይገደል ነበር። ስለዚህ ሳይገልጣት ወይም ለሰዎች ሳይናገር ዞር ሊል አሰበ የሚል ሀሳብ አለ። Actually ግን ይሄ ነገር ከፕሮቴስታንት ጋር የመወያያ ሀሳብ አይሆንም። Actually
አይ እኔ የመወያያ ሳይሆን እዚሁ ማርያም ላይ ስላነሳን አንተም ጠባቂዋ ብለህ የምታምን ከሆነ ከመጽሐፍ ቅዱስ
አዎ ሊተዋት አሰበ የሚል ሰው ወንድማችን
ስላነበብከው ነው። አሁን
በድንጋይ መውገር ነበረበት። በድንጋይ መውገር ነበረበት።
እኮ ለምንድን ነው የሚተዋት? እጮኛ ከሆነ ለምን ጠባቂዋ አይልም ብዬ ነው።
ለምን ገብርኤል መጥቶ ያረጋጋው ምን ብሎ ነው?
እ?
ገብርኤል መጥቶ ያረጋጋው ከመንፈስ ቅዱስ ነው ያ ነገር የሆነው በመንፈስ ቅዱስ ኃይል ነው፣ መንፈስ ቅዱስ ጸልሏት ነው ብሎ ነው አይደል የነገረው።
እሺ።
ምክንያቱም እንደ አይሁድ ባህል ከሆነ ዝሙትን የፈጸመ ሰው በድንጋይ ይወገራል፣ በድንጋይ ተወግሮ ይገደላል። So ከዛ አንጻር ለማንም አልተናገረባትም፣ ሊገልጣትም አልፈለገም። እንደዛማ ቢሆን ወደ ሸንጎ አውጧት፣ ከዛ በኋላ በድንጋይ ወግራችሁ ግደሉ የሚል ነው ህግ ያለው አይደል እንዴ በብሉይ ኪዳን?
እኮ ታዲያ ጠባቂዋ ነው እሱ። ሌሎችም ሰዎች ጠባቂዋ እንደሆነ ያውቃሉ። በምን ምክንያት እንደዚያ ይሆናል?
እንዴ ብሉይ ኪዳን እኮ አይደለም ጠባቂ ሆነህ እኮ ልጃችሁ አልታዘዝ ቢል ወደ ሸንጎ አሳልፋችሁ ስጡት፣ በድንጋይ ተወግሮ ይገደል የሚል እኮ በጣም የሚገራረም ህግ ያለበት እኮ።
ግን ለምንድን ነው ታዲያ አይደል? አንደኛ ነገር የማርያም ጠባቂ ነበረ ብለኛል። ከምን ማን ነው ማን ነው?
አይ እሷ ማን ስለሆነች ነው ዮሴፍ የሚጠብቃት?
በቃ ድነት በክርስቶስ ሰላም ነው ወንድማችን፣ እንዴት ነህ?
ኤርሚያስ ኤርሚያስ ጥሩ መተ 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 እውነት ለመቀበል እንዴት አቃተህ አንተን?
እሺ ሶፊ መሀል እንዳትገባ ሰላም ነው ወንድማችን፣
ሰላም ብያለሁ።
ሰላም ነው። እግዚአብሔር ይስጥህ። ሰላም ነው፣ ሁሉ ሰላም። እንዴት ነህ?
ከምንድን ነው የሚጠብቃት?
ደህና ነህ?
እሷ ምን ስለምትሆን ለምሳሌ ልታመነዝር ትችላለች ብሎ ነው የሆነ ነገር ልትሆን ትችላለች ብሎ ነው የሚጠብቃት ወይስ እውነት መቀበል ለምን አቃተህ አንተን?
ቆይ prophet አይደለም።
እጮኛ ይላል መጽሐፍ ቅዱስ፣ እጮኛዋ ይላል። አንተ ደግሞ ጠባቂዋ ነው ትላለህ።
Prophet አንዴ
ጠባቂና እጮኛ ለይተህ እንኳን አታውቅም። እንዴት ነው የምታወራው?
እጮኛ የሚለውን ለትዳር ነው ያንተ ሀሳብ?
ቆይ Prophet ተካልኝ አንዴ፣ Prophet ተካልኝ አንዴ፣
ቆይ ቆይ እሺ ቆይ
ቆይ ተካልኝ እናናግረው አንዴ።
Prophet ተካልኝ። ቆይ የግል ጸብ የለህም አይደል? ከድንግል ማርያም አይደለም፣ ከድንግል ማርያም ጋር የግል ጸብ የለህም አይደል? መቼም። ስለዚህ እሷ ማን ስለሆነች ነው ምናምን የሚለውን ተውና በቃ ዝም ብለን
ሶፊ ሶፊ
የተወሰነ Prophet ተካልኝን እናውራው።
ጥያቄ አለኝ። አሁን ተካልኝ የተናገረው ነገር ስላለ መጽሐፉን ለምን አትቀበልም እያለ ነው። ስለዚህ እጮኝነቱ like ግንኙነት ያለው እጮኝነት ከነበረ ትወልጃለሽ ሲላት መልአኩ ወንድ ሳላቅ ለምን እንዴት እወልዳለሁ ለምን ልትል ቻለች? ወይም እንዴት ጸንሳለሁ ልትል ቻለች? ዮሴፍ እያለ ተካልኝ መልስልኝ።
እኮ መጀመሪያ የኔን ጥያቄ መልስልኛ። እሷ ጠባቂዋ ነው አልክ።
አንተ ጠያቂ አልነበርክም። አንተ ያቀረብከው ሀሳብ ስለነበረ
ስለዚህ መጽሐፍ ቅዱስ ላይ ጠባቂዋ ነው የሚል ቋንቋ አለ እንዴ? ጽሁፍ ይኸውልህ፣ መጽሐፍ ቅዱስ ላይ የሌለ ተረት ካለ እዛው ተረት እዛው ጨርሱ። ተረቱ ካለ ማለት ነው። መጽሐፍ ቅዱስ ላይ ያለችዋን እቅጯን ስማ በደንብ አድርገህ።
ለልጅ እኮ ነው ተረት እኮ የሚታየው እኮ።
እዚህ ጋር እጮኛዋ ነው የሚለው፣ እዚህ ጋር እጮኛዋ ነው ካለ አንተ ከየት አምጥተህ ነው ጠባቂ ያደረካት?
አንዴ ቆይ ተካልኝ ተካልኝ
እሱ ምን ቤት ስለሆነ ነው ጠባቂ የሚሆነው? መጽሐፍ ቅዱስ እጮኛዋ ነው የሚለው።
እሺ አዳምጣ አዳምጣ።
ለምንድን ነው የሚረጋጋው?
እሺ እንዴ አዳምጥ።
ይኸውልህ ለምን እውነቱን ተቀበሉ። በቃ እውነታውን ተቀበሉና እናውራ። በቃ ኤርሚ ጥሩ መታል እኮ ጥሩ እያስረዳ ነበረ።
የምን እውነት ነው? አዳምጥ መጀመሪያ አዳምጥ።
ለሚዲያ ያለ ጥሩ ድምፅ አለ፣ ለሚዲያ ያለ ጥሩ እውቅና አለ። ለሚዲያ በቃ ለማድረግ በጣም ትችላለህ። አውቄያለሁ፣ አድንቄሃለሁ።
እኮ የሶፊ ጨለሌዎች እኮ ችግራቸው ይሄ ነው፣ አይሰሙም።
ኤርሚዬ በጣም ነው ያደነቅኩ። ምክንያቱም ቃላቶች በጣም ነው ደስ የሚሉ፣ ማለት የቃላት አጣጣላችሁ ማለት ነው። ግን እውነታው ጋር ስትመጣ ግን ጠባቂዋ ናት ትላለህ ደፍረህ።
አይ ወንድማችን ተረጋጋ። አንዴ ተካልኝ፣ አንዴ ተካልኝ ተረጋጋ። አንድ mute አድርገውና
ኤርሚ አንተ እንኳን እኮ እየካድክ የራሱ አገልጋይ ተብለሃል እኮ። ምን ችግር አለው? እኔ አገልጋይ መሆኔ ምን ከብዶ ነው? አሁን እኔንም ልትክደኝ እንዳይሆን፣ ዮሴፍን የካድክ ሰውዬ እኔንም ልትክደኝ እንደሆን፣ ዮሴፍን ክደሃል እኮ አንተ እጮኛዋ አይደለም እያልኩ ማለት ነው። የማርያም እጮኛ መጽሐፍ ቅዱስ እያለ አንተ ደግሞ ጠባቂዋ ትላለህ እንዴ? የምን የድፍረት ቃል ነው የምታወራው? እውነት ተቀበል። እውነት ነው ይሄ መጽሐፍ ቅዱሳዊ እውነት ነው። በቃ እኔ ስጨርስ ትገባለህ፣ አይዞህ ችግር የለውም እኔ እሰጥሃለሁ። ግን እውነታውን ተቀበል። አሁን እንደዚህ ጋር ተመስገን የጌታ ልጅ የሚለው ሰውዬ በብዛት ከሃዲ ነው። እየካዳችሁ እንዲህ አይነት የክደት ቃል በጴንጤው ላይ ያመጣችሁ መቀለድ ጥሩ አይደለም። መጽሐፍ ቅዱስ እውነቱን ተቀበልና ከዛ በኋላ እናወራለን።
ኡፍ።
እኮ እኮ እየሰማሁ ነኝ። ይኸው በእድሜ ይቀጥላል እኮ። ስለዚህ እውነት መጽሐፍ ቅዱሳዊ የሆነ ነው።
ቆይ ስማኝ ነው፣ mute ን ክፈትና ስማኝ። ኃጢአትን ይቅር የሚል ማን ነው?
እኮ እየሰማሁ እኮ ነው። አንተን እኮ አንድ ሰዓት ሙሉ ሰምቼ ገና ሳወራ ስማኝ ትላለህ እንደ 50 ጊዜ።
ኃጢአት ይቅር የሚል ማን ነው? ሰማሁ እኮ ጨረስ። እስኪ ጨርስ አውራ።
50 ይኸውልህ፣ አንድ ሰዓት ሙሉ እኮ ነው ስታስረዳ የነበርከው። ግን አሁን እኔ 5 ደቂቃ ሳወራ ስማኝ ትላለህ እንዴ?
ጨርስ።
ይኸውልህ እውነታውን ተቀበል መጀመሪያ።
ጨርስ።
ጠባቂዋ አይደለም፣ በቃ sharp ጠባቂዋ ሳይሆን እጮኛዋ ነው።
ጨርስ፣ ጨርስ፣ ችግር የለም።
ይሄን ተቀበልና ሂድ መጀመሪያ።
ጨረስክ?
አዎ።
ኃጢአትን ይቅር የሚለው ማን ነው?
ምን አልከኝ?
ኃጢአትን ይቅር የሚለው ማን ነው?
አይገናኝም ከዚህ ጋር ኤርሚያስ።
ኃጢአት ይቅር የሚለው ማን ነው?
አይገናኝም።
ይሄ ነው እንዴ?
እጮኛዋ ነው ወይ አይደለም?
ድህነት ይሄ ነው እንዴ?
መጀመሪያ ይችን ተቀበል።
Okay። ስለዚህ ቆይ ቆይ የእናንተ ማርያም actually የእኛ ማርያም እና የእናንተ ማርያም አንድ አይደለችም።
የማርያም ዮሴፍ የማርያም እጮኛዋ ነው ወይ? ሌላ ማርያም አይደለም መጽሐፍ ቅዱስ ላይ ወይስ ሌላ ማርያም እናንተ ፈጥራችኋል?
የእናንተ ማርያም ዮሴፍ እጮኛ ስለሆነ ቆይ ቆይ።
አርሴማ ስለ አርሴማ ማርያም እያወራሁ አይደለም እኮ፣ ስለ ኢየሱስ እና ስለ ማርያም እያወራሁ ነው።
እሺ፣ የኢየሱስ እናት ማርያም የእናንተ ማለት ነው።
መጀመሪያ ዮሴፍ እጮኛዋ ነው አይደለም?
ቆይ አላስጨርሰኝም።
ነው አይደለም? መጀመሪያ ተቀበል፣ ይችን ተቀበል።
እሺ፣ የእናንተ ማርያም አዎ እጮኛ አላት፣ እቀበላለሁ።
ነው አይደለም? እንዴ ምንድን ነው የሚያወራው ሰውየው? ቆይ የኢየሱስ ማርያም ዮሴፍ እጮኛዋ ነው አይደለም?
የኢየሱስም የእናንተ ኢየሱስ ከሆነ እቀበላለሁ። አንድ ኢየሱስ እናመልካለን ብያለሁ።
የትኛው ኢየሱስ ነው አንተ ስታውቅ ያለው? ስንት ኢየሱስ ነው ያለው?
የእናንተ ማርቆስ 13 22 ላይ ያለው ቆይ ቆይ ደህንነት በይ ማርቆስ 13 22 ላይ ያለውን ኢየሱስ አትቀበለውም?
እናንተ ጋር 50 ኢየሱስ ነው እንደ ያለው?
ምናልባት እንደዚህ ከሆነ
በእናትህ ይኸውልህ፣ እሺ ክፈትልኝ። ሉቃስ ወንጌል ምዕራፍ አሁን ቅድም ያነበብከውን መጽሐፍ ቅዱስ ክፍል ክፈት ክፈት፣ እሺ ክፈትና በዛ እናውራ።
ማርቆስ 13 ላይ ያለውን ኢየሱስ ትቀበለዋለህ አትቀበለውም? ማርቆስ 13 22 ላይ ያለውን ኢየሱስ ትቀበለዋለህ?
No፣ ሉቃስ ወንጌል ላይ ያለውን ክፈት ክፈት፣ ችግር የለም።
ቆይ ሉቃስ ላይ ያለውን ነው ማርቆስ ላይ ያለውንም ትቀበለዋለህ አንተ?
ኤርሚያስ ቀልድ ነው እንደ ያዝከው?
ተመልከት።
ቀልድ ይዘሃል?
ማርቆስ 13 22 ላይ ያለውን ኢየሱስ ትቀበለዋለህ?
ቀልድ ነው ያዝከው? ቀልድ ነው ወይ ያዝከው አንተ?
ጥያቄ ነው። አዎ ወይ እቀበለዋለሁ ወይ አልቀበለውም በል።
ለምንድን ነው የማትቀበለው? አሁን አንተ አይደል እንደ ያነበብከው ሉቃስ ወንጌል ምዕራፍ 1 ስትል ማርቆስ 11 አይደለም፣ ማርቆስ 10 ምን ወሰደ ወደዛ?
እኮ ማርቆስ 13 22 ላይ ያለውን ኢየሱስ ትቀበለዋለህ?
ሉቃስ ላይ ያለውን ክፈት፣ ሉቃስ ላይ ያለውን ክፈትና በዛ እናውራ።
የእኔ ጥያቄ brother፣ ቆይ ቆይ ኢየሱስ እንደምትቀበለው ካልሆነ ነው።
ማርያም እጮኛዋ ነው፣ ዮሴፍ እጮኛዋ ነው አይደለም?
ቆይ ጌታን ታምነዋለህ አታምነው የሚለውን እኮ
አንተ 50 መጽሐፍ ቅዱስ ነው እንደ አንተ ጋር ያለው የተለያየ ነው ያለው።
እንዴ ማርቆስ ወንጌል 50 ላይ የማርቆስ ወንጌል
እችን ተቀበል መጀመሪያ። ማርቆስ ጋር ለምን ሄድክ ነው እኮ? ለምን ሄድክ?
እሱ ጋር የሄድኩት ወንጌል ስለሆነ ነው።
ለምን ልትቀይር ሄድክ? ወደዛ ለምን ሄድክ? እዚህ ጋር ያለውን አውራ።
ማርቆስ 13 22 ላይ ያለውን ኢየሱስ ትቀበለዋለህ ወይ?
መጀመሪያ ሉቃስ ወንጌል ነው ያልከኝ። ሉቃስ ወንጌል ያለውን እሱን ክፈትና በዛ ዙሪያ እናውራ።
እሺ ወንድማችን Okay፣ አይ መቀበል አለበት።
በቃው ኤርሚ ቶ ኤርሚ ይብቃው።
ያን ጌታ ከተቀበለ ችግር የለውም። አሁን ወደ ሉቃስ ሄደን ደግሞ እናወራለን። ግን ኢየሱስን ይቀበለዋል ወይ?
ሉቃስ ጋር ሂድ። ይኸውልህ እኔን ይኸውልህ ሉቃስ ጋር ያለው መጽሐፍ አንብብ።
ኢየሱስን ታምናለህ? ኢየሱስን ታምናለህ?
ሰውየው ቀልድ ነው እንደያዘው።
ኢየሱስ ዮሴፍን ነው የምታመልከው አንተ?
እኔ የምጠይቅህን ትተህ ሌላ ቦታ ለምን ትሄዳለህ? ዮሴፍ የማርያም እጮኛዋ ነው ጠባቂዋ ነው?
ማንን ነው የምታመልከው? ማንን ነው የምታመልከው?
አየህ አንተ መልስ የለህም ማለት ነው። መልስ የለህም ማለት ነው ኤርሚ።
በቃ ሰው አምላክን ካላወቅ ስለ አምላክ መመስከር ሳችል አንተ እጮኝነት ላይ ነው እንዴ
ስለዚህ መልስ ስለሌለህ ነው እዚህ የምትቀባጥረው። በእርግጠኝነት ማለት ነው የምትቀባጥረው መልስ ስለሌለህ ነው እንጂ ማርያም ጠባቂዋ ናት ብለህ በድፍረት ታወራለህ።
ቆይ
ስለዚህ ድፍረት እንኳን ይቅርታ ጠይቅ፣ ነውር ነው።
እሺ ወንድማችን
ይሄ የድፍረት ቋንቋ ነው። አንተ ካንተ የሚወጣው የመጨረሻ የድፍረት ቋንቋ ነው።
ወንድማችን በእጮኝነት ላይ ዳንከው አንተ።
አንተ ዮሴፍን መጽሐፍ ቅዱስ ዮሴፍ እጮኛዋ ነው ሲል አንተ ደግሞ ጠባቂዋ ነው ትላለህ እንዴ?
እሺ እጮኛው በእጮኝነት ነው የዳንከው ወይስ በኢየሱስ ነው?
ይሄ የድፍረት ቋንቋ ነው። ይሄኛውን መጀመሪያ አስተካክልና ከዛ በኋላ ማውራት ትችላለህ።
ኧረ ኢየሱስ በእጮኝነት ነው በኢየሱስ ነው የዳንከው?
ከፈለክ ደግሞ ሉቃስ ወንጌል ጋር ሄደን እናውራ። ከፈለክ ማለት ነው።
በማን የዳንከው? ማን ያዳነህ?
አንተ እንዴት አይነት የድፍረት ቋንቋ ታወራለህ? መጽሐፍ ቅዱስ ላይ እንደዚህ አትድፈር።
ማን ያዳነህ? እንግዲህ ያዳኛቸውን ማውራት
እዛ ተረት ተረት ላይ ተረት ተረት ላይ የተለማመድከው ነገር ካለ እዛው በተረት ይጨርስ። መጽሐፍ ቅዱስ ግን ዮሴፍን እጮኛዋ ነው የሚለው። ከእጮኝነት ለምንድን ነው ዘለ ጠባቂዋ ነው ትላለህ እንዴ? እምነትን መጀመሪያ ተቀበል። ይሄኛውን አንተ ደግሞ በጌታ መዳን አለብህ።
ድነት በክርስቶስ ጨረስክ? ጌታ ኢየሱስን ታምናለህ?
ይሄ የድፍረት ቋንቋ የድፍረት ንግግር ሁሉም ኦርቶዶክስ ካለ አሁን እኮ እችን ማውራት አልችልም እኔ ፈለገ ጋር ቢሆን እችን እንኳን አታስወሩኝ።
ወይኔ ጉዴ! አያምንም እኮ ጌታን እኮ አይቀበልም።
እግዚአብሔር ምስክር።
ጌታን ተቀበል
ኤርሚ መጀመሪያ ተቀበል ተቀበል። ይሄውልህ እጮኛዋ ነው ለማርያም ዮሴፍ እጮኛዋ ነው፣ ጠባቂዋ አይደለም።
በቃ mute አድርግ። ድነት በክርስቶስ Mute አድርግ፣ mute አድርግ።
መጀመሪያ ተቀበሉ እናንተ። አንተ ተመስገን፣ አንተም ተቀበል። እጮኛዋ ነው፣ እጮኛዋ ነው እንጂ ከየት አምጥተህ ነው ጠባቂዋ? ማን ስለሆነ እሱ guard የሚሆነው ለማርያም? ለምንድን ነው mute ማድረገው?
ጊዜ በቃ አንተ ልክ ነህ። በቃ ይበቃሃል። ከሌሎች ጋር ፓፓ እንቀጥል።
አይተካልኝ በጣም መልካም ሰው።
ከሚረዳ ሰው ጋር በማውራት ከሚያምን ሰው ጋር እንቀጥል።
እዮብ እስኪ ቀጥል ወንድማችን።
ይሄ በጣም የሰፈር የጎረቤትና የሁለት አሮጊቶች ሲጨቃጨቁ ነው ይመስለው። ተቀበል፣ እንዴት ትክዳለህ? እጮኛዋ ነው።
ችግር የለም።
አትካዳ። ለምንድን ነው የምትክድ?
አንድ ጊዜ ኤርሚዬ
አትበጥብጠን በእናትህ ወንድማችን። ወይ ሰላም ነው።
አለሁልህ አባት። Simply አንተ ስጠይቅህ እጮኛ አለ የለህም ብልህ ምን ትለኛለህ?
ለምን እኔ አሁን የእኔ ሁኔታ ይወስናል። አሁን እኔ ለመንግስት ከሆነ ታጨ ሲባል ወይም እጮኛ ሆነ ሲባል ለምንድን ነው የታጨው? ገብቶሃል? ሰው ልጅ ለምንድን ነው
የእንግሊዝኛው ቃል ቅድም ያነበብከው ላይ ሉቃስ ወንጌል ምዕራፍ 1 19 "Then Joseph her husband" ነው የሚለው፣ እንደውም የእንግሊዝኛው ቃል ማለት ነው።
Husband ነው የሚለው እንግሊዝኛ ላይ?
Yes.
Her husband። ስለዚህ husband ብለህ ታምናለህ ማለት ነው አንተ?
ልመጣልን እኮ ነው፣ ልመጣልን። ያው እጮኛን እነሱ ነጮች ባል ወይም ሚስት ብለው ስለሚረዱት ነው።
ኦ፣ እንደዛ ብሎ ይረዳሉ። እጮኛ ባልና ሚስት husband ተብሎ ነው የሚጠራው በእንግሊዝኛ።
ማስረጃው ይውጣ ኤርሚዬ፣ መጽሐፉ ይከፈት።
ማስረጃ ወጣና እጮኛ በእንግሊዝኛ husband ነው ይላል።
ማስረጃውን ውጣ እዩ።
እስቲ ሉቃስ 1:27ን ማን ነው የሚያነበው? ይቅርታ ሶፊ፣ ሐዋርያው አበባየው ነኝ።
እሺ Apostolic እናመሰግናለን። ሐዋርያው አበባየው mute ታደርግልን አንድ ጊዜ።
ላድርገው ነው።
Mute አድርግ። ሐዋርያው mute አድርግ። ክብር ይኑር እንጂ ሐዋርያ ቢያንስ እኮ ያስተውላል። እዮብ፣ እዮብ እንግሊዝኛው
ተመስገን ተመስገን። እዚህ ቤት የሚመጡ ሰዎችን respect አድርግ፣ respect አድርግ።
ተሜ አንዴ ቆይ አንዴ አንድ ጊዜ አንድ ጊዜ አንድ ጊዜ ቆይ አንዴ አንዴ ተሜ
ስታወራ respect እያደረግ
እየተወያየን ነው አይደል ያለነው?
I do respect you። ቆይ ቆይ ተሜ ይኸውልህ፣ I do respect you። ስለዚህ በተለይ ይሄ ነብይም ሐዋርያም ይሁን ፓስተርም ይሁን ወንጌላዊም ይሁን ማንም ሲገባ እንትን overreact አታርግ ተሜ። ማለት በቃ አልፈልግም እንደዛ እንዳታደርግ።
እኮ አላደርግም። እሺ ሌሎቹ ያርጉና
ቆይ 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 አዳምጥ አንዴ የምልበት No, no, no፣ በቃ ይኸውልህ ካላደረጉም ራሱ ልክ አንተ የኢትዮጵያ ኦርቶዶክስ ቤተክርስቲያን ቀሳውስትንና ትልልቅ ሰዎችን respect እንደምታደርግ የምናከብራቸው ስለሚወዱን ስለሚያከብሩን ነው የሚመጡት። በፍጹም ይኸውልህ እኔ freedom ሰጣለሁ። ይኸው አሁን moderator ያደረኩት ኤርሚን ነው። ማን ጴንጤ አይደለም ያደረኩት፣ ኤርሚን ነው moderator የሰጠሁት። Guest ማስገባት፣ mute ማድረግ፣ ሁሉንም ማድረግ የሰጠሁት ለሱ ነው። ገባ አይደለ? ስለዚህ respect አድርገህ አውራቸው። እንደመጡ ይክፈቱ፣ ያውሩ። በቃ ትልልቅ ሰው ነው ይነጋገር። አንተ ስርዓት እንደዚህ ብላችሁ disrespect እንድታደርጓቸው በፍጹም አልፈልግም። እኔ እናንተን እንደምናከብርላችሁ የእኛንም ሰዎች አክብሩ please። በግል እኔን ማንም ሰው የፈለገ መናገር እንችላለን። I don't mind፣ እኔ ችግር ስለሌለ የራሴ ስነ ልቦና ስላለ ሌላውን ሰው ግን አክብሩልኝ።
ትችላለህ። በቃ በትልቁ በቃ በትልቁ እናድርገው።
ትልልቅ ሰዎች ሲመጡ እዚህ ጋር disrespect ታደርጓ። እንደውም ቅድሚያ መስጠት ካለባችሁ እንደዚህ አይነት ሰዎች ሲመጡ ቅድሚያ ስጡ፣ አውሩ። እሺ it's okay ማለት ምን ችግር አለ? ከኔ ይልቅ ወንድሜ ይሻላል አይደል መጽሐፍ የሚለው? ስለዚህ ያነ ሁላችንም በአንድ መጽሐፍ ቅዱስ ጉዳይ ነው ወጣቶች ነን።
Actually this is not ፓስተር ሶፊ
ሌላ አይደለም ኤርሚዬ፣ ሌላ ቦታ ስንት ነገር የሚነገርበት ነገር አለ።
ወደ ውይይቱ እንሂድ።
ልክ ነህ፣ በቃ ልክ ነህ ሶፊ።
No, no፣ ቆይ ይሄ ተሜ ይሄ በጣም ትልቅ እድል ነው። እግዚአብሔር የሰጠን እድል ነው። እንደዚህ አንድ ላይ ተሰብስበን ከሃይማኖት ይልቅ መጽሐፍ ቅዱስ አገናኝቶን አንድ አድርጎን በዚህ ጉዳይ ማውራታችን ስንት የምናደርገው ነገር እያለ ለማትረፍ ነው እዚህ ሰው ቁጭ ያለው። ስለዚህ በቃ በመሀል አንዳችሁ አንዳችሁ ላይ ጣልቃ አትግቡ። Respect በማድረግ እንወያይ። ለማወቅ ነው ለመስማት ነው። እንዴ ቤቱ የኔ ነው። እኔ ከፍቼ መቼ አወራሁ? አንዴ ዝም ብዬ ያዳመጥኩ አይደል እንዴ? አክብሮና አውራ ተቤ እና ኤርሚን please።
እሺ ቀጥል።
መልካም እሺ።
እዮብ
አሁን እንደዚህ እናድርግ daddy፣ ይኸውልህ ሶፊ፣ የሰው ልጅ ከመጣ እኔ አሁን mute አድርገን ቁጭ እንዳልነው ሁሉ ኢዮብና ኤርሚ እያወሩ ነው። እንግሊዝኛው መጽሐፍ ቅዱስ እንደዛ ይላታል ሲል ያውጣውና ያንብበው ነው። ከዛ አበባየው ሐዋርያው አበባየው የሚቀጥል ከሆነ ደግሞ ከኢዮብ በኋላ ወይም ደግሞ ኢዮብ ለሐዋርያው ኢዮብ ለሐዋርያው አበባየው መልቀቅ መቻል አለበት። ካለቀቀ ግን ሁላችንም mute እንዳደረግነው mute አድርገው ሁለቱ እንትን እድር ቤት አይደለም አይደል? ሁላችንም አናወራ። ለዛም
Okay ልጨርስ። አመሰግናለሁኝ። ሉቃስ 1:19 ነው ይኸው። "Then Joseph her husband" ነው የሚለው የእንግሊዝኛው ትርጉም። ግን አንድ ጥያቄ ጠይቆ ነበረ ሶፊም፣ እጮኛዋ ከሆነ እንደውም ስትጸንስ የበለጠ ሊጠብቃት እንጂ የሚገባው ጥሏት ለምን ለመሄድ አሰበ?
እሺ ጥያቄን ጨረስክ?
የመጀመሪያው ጥያቄ እሱ ነው። አይ፣ ልጨርስ ልጨርስ ኤርሚ።
እሺ።
ስለዚህ በየትኛውም context በምንም አይነት ነገር ውስጥ የዮሴፍ እጮኛ ነው እንጂ የሆነችው የሚለው አይደለ? ለዮሴፍ ወደ ታጨች እኮ ነው የሚለው። እንደውም ቃሉ ትርጉም ላይ በደንብ የአማርኛውን ካየን ለዮሴፍ ወደ ታጨችው ነው የሚለው። ስለዚህ በአይሁድ ባህል አንድ ሴት ለአንድ ወንድ ከታጨች በኋላ የቆይታ ጊዜ አላቸው፣ ልክ እኛም ኢትዮጵያውያን እንዳለን ማለት ነው። ስለዚህ ለዮሴፍ ወደ ታጨችው ወደ ማርያም አይደለ መልአኩ መጣ የሚለው፣ የታጨችው ለዮሴፍ ነው። Okay ቃሉ ራሱ የሚለው ማለት ነው። የእንግሊዝኛውን ቃል ደግሞ አውጥቼልሃለሁ። Her husband ነው የሚለው። Okay የእሷ እያለው ነው። ማንን? ዮሴፍን።
Alright, thank you ወንድማችን። እንግዲህ እንግሊዘኛውን አውጥቶ ነው እንግዲህ ወንድማችን husband ይላል። ለምሳሌ ስግደትን እንግሊዘኛው worship ይለዋል፣ worship ይለዋል። That means እንግዲህ እነ አብርሃም፣ እነ ዮሐንስ፣ እነ ሌሎችም ሲሰግዱ የነበሩ ሰዎች ስግደት specifically፣ ቆይ ቆይ፣ አንዴ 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 mute አድርግ። Worship እያደረጉ እያመለኩ ነው ማለት እንችላለን ማለት ነው። So የመጀመሪያው ጥያቄ husband ማለት fiancé ማለት አይደለም፣ ወይም ደግሞ እጮኛ ማለት አይደለም። Husband ይለዋል እንግሊዝኛው ብሎ fiancé የሚለውን እንግሊዝኛ ቃል husband ስለሚለው ስለዚህ ባሏ ማለት እንችላለን የሚል ሀሳብ ነው ያመጣው። ባሏ ከሆነ okay አግብቷታል ብለህ ማመን አለብህ። ባል ሰው fiancé ነው የሚሆነው፣ እጮኛ ይታጫል። ከተጋባ በኋላም ነው፣ ከተጋባ በኋላ husband ተብሎ የሚጠራው እንጂ husband ተብሎ አይጠራም ያልተጋባ ሰው። አንዳንዴ ነጮቹ እንደዛ ይላሉ አልከኝ፣ አይሉም። እንደዛ የሚሉበት ማስረጃ ካለ ታመጣልኛለህ። ነጮች husband ይላሉ ወይም ደግሞ በእንግሊዝኛ እጮኛ husband ይባላል ካልከኝ እስኪ አምጥተህ እንትን ትለኛለህ። Fiancé ግን እጮኛ ማለት ግን fiancé ነው የሚባለው። fiance፣ እጮኛ እንደዛ ነው የሚባለው። Anyways ለመጨረሻ ጊዜ ነው በዚህ ርዕስ actually የማወራው። This like ይሄ ድህነት ላይ ወይም ደግሞ ከፕሮቴስታንት ጋር የምናወራበት ርዕስ አይደለም። Actually ከፕሮቴስታንቶች ጋር የምናወራበት ርዕስ አይደለም። ይሄ እጮኛ ኖራት አልኖራት አትድንም አንተ። Actually like I don't know why like ይሄ ርዕስ ሆኖ የሚነሳበትንም ግን ባል ከተባለ ባል ነበራት፣ አግብታለች። ለምን ሊተዋት አሰበ ካልከኝ of course በድንጋይ መወገር ነበረበት ወደ አደባባይ አውጥቶ። እመቤታችን አርግዛ ሲያገኛት በድንጋይ መወገር ነበረበት። ብሉይ ኪዳን በተለያዩ ቦታዎች ሰው ዝሙት የፈጸመ ሰው፣ ለቤተሰብ አልታዘዝ ያለ ሰው በስውር አይተውም። ዮሴፍ ከትህትናው የተነሳ፣ አንዴ አንዴ ልጨርስ።
ቆይ እኮ ይችን መልስልኛ። ለዮሴፍ ወደ ታጨች የሚለውን ቃል አንተ እንዴት ነው የምትረዳው? ይህን ቃል ብቻ መልስልኝ። ሌላ እኮ በቃ ምንም እንትን ማለት እኮ ያስፈልጋል። ለዮሴፍ ወደ ታጨች
አንድ ክርስቲያን ይህንን ነገር ሊረዳው ይችላል። ከእንግሊዝኛው ከቃላቱ አንጻር ሳይሆን ዮሴፍ የታጨው በመከራ ጊዜ አብሮ እንዲሆን እንዲጠብቃት ነው የታጨው።
No, ዮሴፍ አይደለም።
ክርስቲያን እንደዛ ነው የሚረዳው። ስላልተጋቡም፣ ስላልኖሩም፣ ስላልወለዱም።
ዮሴፍ አይደለም የታጨው፣ እሷ ናት የታጨችው።
እሺ፣ አንድ ጥያቄ ልጠይቅህ። እንደዛ ከሆነ ገብርኤል ይመጣል አይደል? እሷ ጋር አይደል? ገብርኤል መጥቶ ይህ እንዴት ይሆንልኛል እኔ ወንድ አላውቅም ያለችው ለምንድን ነው? የታጨላት ከሆነ ለምን ከዮሴፍ ነው ብላ አላሰበችም? አዮባ።
Yeah፣ እሱን እኮ ነው የምልህ። ዮሴፍም እኮ ሊተዋት ያሰበው እኮ ለምንድን ነው? ይጠብቃት የነበረው ሊያገባት ነበረ። ጸንሳ ሲያይ ነው አየህ ሊሸሻት ያሰበው።
አይ no ሳትጸንስ በፊት ገብርኤል ሲያበስራት ወንድ ልጅ ትወልዳለች ሲላት ዮሴፍ እጮኛዋ ነው። እንግዲህ እግዚአብሔር ደግሞ ያው ዝሙትን አይፈቅድም ታውቃለህ። ስለዚህ እጮኛ ዮሴፍ ከሆነ ለምን ከሱ ከዮሴፍ ነው ብላ ለምን አላሰበችም?
No way, no.
ለምን እኔ ወንድ አላውቅም የሚል ሀሳብ አመጣች ነው?
እጮኛ ናት፣ አላገባትማ እንዴ አላገባትም።
እኮ ትጸንሻለሽ አላት። አንተ አሁን ሚስት ኖሮ አንተ ራእይ ቢገለጥልህ ወንድ ልጅ ትወልዳለህ ብትባል ወይም ደግሞ እጮኛ ኖሮ ወንድ ልጅ ትወልዳለህ ብትባል ከሚስት ነው የምታስበው? ኧረ እኔ ሴት አላውቅም ነው የምትለው አንተ።
ይኸውልህ አየህ፣ አሁን ትወልጃለሽ ሲላት ምንም አይነት ግንኙነት በዛ ጊዜ አልተፈጸመም። እሷም ድንግል ነበረች። ግን ለዮሴፍ
አልተፈጸመም ማለት አይፈጸምም ማለት ነው። እዮባዬ።
ቆይ ቆይ፣ ስማኛ ስማኛ ስማኛ። Okay፣ ገና ነው፣ አላገባችም። ሳታገባ ደግሞ ጸንሳ ብትገኝ እንደምትወገር ስለምታውቅ ወንድ አላውቅም እንዴት ይሆናል አለችው። አየህ come on፣ ወዴት ነው እየሄድክ ያለ?
እሺ ወንድማችን፣ አይሁዶች ምን ብለው ነበር የሚያምኑት?
አንዳንድ ጊዜ
አይሁዶች ምን ብለው ነው የማን ልጅ ነው ብለው ነው የሚያምኑት ኢየሱስን?
የዮሴፍ ልጅ ነው የሚሉት እነሱ። ይህንን እውነት አያውቁማ።
Thank you.
ይሄ ሚስጥር ነው።
ይኸውልህ ጠባቂ የተባለው አንድም ለዚህ ነው። እሺ ወንድማችን፣ ጠባቂ የተባለው አይሁዶች አርግዛ ቢያገኟት ዮሴፍ ባይኖር አካባቢዋ ይወግሯት ነበር። ገብቷል። ከዛ አንጻር የዮሴፍ ልጅ ነው ይሄ የቀራጩ ዮሴፍ ልጅ አይደለምን ብለው ነው ኢየሱስን የሚጠሩት። ገብቷል። የታጨው ለዛ ነው። አንተ like ተጋብተው ኖረዋል ብለህ ታስባለህ ከዮሴፍ ጋር?
Of course አምናለሁ። ምክንያቱም አናውቅም የዮሴፍ ልጅ አይደለም ወንድሞቹስ እያሉ እህቶቹንም ያነሳሉ አይደል?
እስኪ አሳይ። አሳየኝ ጥቅስ አምጣ። አምጣ አምጣ፣ እሱን ጥቅስ አውጣ፣ አውጣው እሱን ጥቅስ።
ጠብቀኝ፣ እሺ፣ ጠብቀኝ።
Okay፣ አለ ኤርሚ?
አዎ።
እሺ፣ ማቴዎስ ወንጌል ምዕራፍ
ማቴዎስ ወንጌል
13 ላይ ያ ቁጥር 55 ይኸው፣ ይህስ የጸራቢው ልጅ አይደለምን? እናቱስ ማርያም ትባል አይደለም የለምን? ወንድሞቹስ ያዕቆብና ዮሳ ስምዖን ይሁዳም አይደሉምን? እህቶቹስ በእኛ ዘንድ ያሉ አይደሉምን? Okay፣ ይኸው።
Alright፣ ጎበዝ። ስለዚህ ይህንን ሙሉን ታምነዋለህ ማለት ነው።
እንደ እግዚአብሔር ቃል አይደል እንዴ? ቀልዳለህ።
ስለዚህ አንተ የምታምነው ኢየሱስ ክርስቶስ የጸራቢው የዮሴፍ ልጅ ነው ማለት ነው።
እነሱ ነው የሚሉት። አየህ፣ ምክንያቱም
እነሱ ታዲያ ከታች ያሉት ማን አለው? እግዚአብሔር ነው ያለው።
እየሰማሁ እኮ ነው። ይኸውልህ ሰዎቹ እያሉ ያሉት የት ስላደገ ነው? ዮሴፍ ጋር ስላደገ ነው። Okay፣ ወደ ግብፅም ይዞት ሲሄድ የነበረው ዮሴፍ ነው። ይዞትም ሲመለስ የነበረው ዮሴፍ ነው።
ስለዚህ የዮሴፍ ልጅ የእግዚአብሔር ቃል ከሆነ እኮ ልክ ነው፣ ልክ ናቸው ማለት ነው። እነሱ እኮ ምን ያሉት የጸራቢው የዮሴፍ ልጅ አይደለም ምን አሉ? Of course ልክ ነው። ያንተ ኢየሱስ የዮሴፍ ልጅ ይሆናል። እኔ ኢየሱስ ግን የዮሴፍ ልጅ አይደለም። እግዚአብሔር ልጅ እግዚአብሔር ነው።
Of course.
እስኪ ማርያም ይሄ የእነሱ ንግግር ከሆነ እስኪ ማርያም ወልዳለች ወይም አግብታ ኖራለች የሚል አንድ ጥቅስ አለ።
Yeah፣ አየህ፣ እጮኛህን ማርያምን ለመውሰድ አትፍራ የሚለውን ቃል አንብበኸዋል አይደል? አየህ፣ የጸነሰችው ከመንፈስ ቅዱስ ነውና፣ ቆይ ልጨርስ።
እሺ፣ ለመውሰድ ማለት ለማግባት ነው።
የጸነሰችው ከመንፈስ ቅዱስ ነው። Okay፣ አየህ፣ ጠባቂ ቢሆን ኖሮ ተመለስ አይባልም ነበረ። አሁን መልአኩ ሊመልሰው ያስፈለገበት ምክንያት እሱ ነው። አሁን እጮኛህን ማርያምን ለመውሰድ አትፍራ፣ የጸነሰችው ከመንፈስ ቅዱስ ነው፣ የታጨችው ግን ለአንተ ነው እያለ መልአኩ የመለሰው ጠባቂዋ ሊሆን አይደለም።
እስኪ ዝቅ አድርገህ አንብበው። አንብበው እስኪ ከታች ምን ይላል? ከዛ በኋላ እስኪ ወንድማችን
የትኛው? ይኸው።
ከዛ በኋላ ምን ይላል? ቆይ ቆይ ከፍ አድርገውና 56 አለ አይደል? እስቲ ድጋሚ ከ55 ጀምሮ 56ን አንብበው።
ትንሽ ጉሮሮዬ እንትን ብሏል። ይኸው አንብበልኝ ኤርሚዬ። ይኸው።
እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ከፍ ላድርገው፣ እንደዚህ ትልቁ ላድርግሽ። ይሰማል? አዎ። እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እስቲ ራቅ አድርገው ትንሽ። እንኪያስ ይህን ሁሉ ከወዴት አገኘው ብሎ ይጠይቁና ተሰናከሉበት።
ከወዴት አገኘው?
ተሰናከሉበት።
ከወዴት አገኘው? Yes፣ በኢየሱስ ነው የተሰናከሉት።
አገኘው ተሰናከሉበት። አዎ። በኢየሱስ ክርስቶስ የሚሰናከሉ ሰዎች እንደዚህ ነው የሚሉት። ልክ አሁን እንደዚህ ልክ ወንድሞቹ
No የመጣ አለ። የተሰናከሉት በምንድን ነው? ከላይ ያለው ሀሳብ አለ ኤርሚ። No፣ ይኸውልህ፣ ከዛ ኢየሱስ ግን እንደዚህ አላቸው። አየህ፣ ነቢይ ከገዛ ሀገሩ አይከበርምና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው። ባለማመናቸው ምክንያት፣ okay፣ አየህ፣ ባለማመናቸው ምክንያት በዚያ ብዙ ታምራት ሊያደርግ አልቻለም ወይም አላደረገም ይላል ማለት ነው።
ምኑ ነው ስለዚህ አንተ እንደ አይሁዶቹ ነው ማለት ነው የምታስበው።
ይሄ ነው No way። ይኸውልህ ይኸውልህ፣ ይሄ
የእነሱን ቃል እኮ ነው የጠቀስክልኝ ወንድማችን እዮባችን፣ የእነሱን ቃል ነው የጠቀስክልኝ። አሁን ይሄ የእግዚአብሔር ቃል እኮ አይደል? እነሱ የተናገሩትን ነው የተናገሩት እኮ የተጠቀሰውና ተሰናከሉበት ብሎ ነው በ4 ነጥብ የሚዘጋው እኮ።
በትክክል። ከዛ በኋላ ዮሴፍ ልጅ ልክ ነው። Yes፣ ከዛ በኋላ ዮሴፍ የነበራቸው ልጆችን እየጠቀሱ ነው እየተናገሩ ያሉት። ከማን የወለደው እንግዲህ እጮኛን ለመውሰድ፣ ስማኝ፣ እጮኛን ለመውሰድ አትፍራ ተብሏል።
ስለዚህ ከማርያም የወለደው የሚል አለ።
ስለዚህ ሌላ ሰው አገባ ብዬ አላምንም። አመሰግናለሁ።
እሺ ወስዷል እኮ የታጨችለትን ሊከላከልላት አይሁዳን እንዳይወግሯት ከሌሎችም ሊከላከል የነበረውን እጮኛውን ወስዷል።
ከዛ ወስዶ ምን አደረገ?
ስራውንም ጨርሷል። አንድም ቦታ ግን ተጋቡ፣ ወለዱ፣ አብረው እንደዚህ ያደረጉ። Okay፣ አንድ ጥያቄ ልጠይቅህ። ለምሳሌ ዮሐንስ፣ ቆይ ዮሐንስ ወንጌል ላይ ማቴዎስ ላይ ይመስለኛል ከመስቀሉ ስር እነኋት እናት ያለው ዮሐንስ ወንጌል ስንት ላይ ነው? ቤተሰብ? ቆይ አንዴ ላውጣው። እነኋት እናትህ ዮሐንስ 14 6፣ ቆይ ዮሐንስ 14 አይደለም፣ sorry፣ አንዴ እንዳትወጣ፣ ቆይ ይህንን አንብበልኝ ትወጣለህ። እስኪ እስቲ ጥቅስ የምታውቁ ሰዎች ጻፉልኝ ከታች። እሺ?
ስልክ ገብቶብኝ ነው። Sorry።
አወጣለሁ። አንዴ ደቂቃ ስጡኝ።
ስልክ ገብቶብኝ ነው።
ችግር የለም፣ ችግር የለም።
ምንድን ነው ያልከኝ? ምን ፈልገህ?
እሺ፣ ዮሐንስ 19:26 አውጣው።
Okay፣ ምንድን ነው የፈለከው?
አውጣ አውጣው እና እስኪ ችግር የለውም አንብበው።
ምን ልክፈትልህ?
ዮሐንስ ወንጌል ምዕራፍ 19 ቁጥር 26 እስከ 27።
እሺ፣ እሱ ሀሳብ እዚህ ላይ አይደለም የምታገኘው፣ ማቴዎስ 12 ላይ ነው የምታገኘው።
No, አይ፣ ዮሐንስ ወንጌል 19:26 አልኩህ እኮ፣ እሱን አውጣው ዝም ብለህ።
Okay፣ እሺ፣ አውጣውልህ። ማቴዎስ 12 ላይ በጌታ
አውጣውና አስነብበኝ። እንዲህ ይላል ዮሐንስ ወንጌል ምዕራፍ 19 ከቁጥር 26 እንዲህ ይላል ጌታችን ኢየሱስ ክርስቶስ። ኢየሱስም እናቱን ይወደው የነበረውን ደቀ መዝሙር ባጠገቡ ኢየሱስም እናቱን ይወደው የነበረውንም ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዛም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት ይላል። ስለዚህ ወደ ቤቱ የወሰዳት ከዮሴፍ ነጥሎ ነው ወይም ትዳር አፋታ ማለት ነው ኢየሱስ። እሺ ወንድማችን ይሄን ቢግል አድርገው። ስለዚህ ጌታ ኢየሱስ ከትዳር ያፋታል ማለት ነው ወይ ደግሞ እናንተ የምታመልኩት ኢየሱስ?
ክፈተው ቪዲዮ ለምን?
ያው አለች ጋር ችግር የለም። ቆይ አይ ማለት እሺ፣ anyways Bible ላይ አንድ ነገር ከታየ ወይም አንድ ጥቅስ አለ ማለት ያን ጥቅስ ከምን አንጻር ነው የተባለው እንላለን። ከምን አንጻር ነው ተብሎ እንደ ክርስቲያን መመርመር ያስፈልጋል። ለምንድን ነው ያ ነገር የሚያስፈልገው? ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳች አይቻለኝም ይላል። ለምሳሌ የእግዚአብሔር ቃል ነው እመን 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 በምትሉበት motive ያንን ሄዳችሁ ካነበባችሁ ትሰልማላችሁ። እሺ፣ ለምንድን ነው ያለው? ከምን አንጻር ነው የተባለው? መጀመሪያ ምን ተብሎ ነበር? ለማን ነው ያለው ተብሎ Bible ላይ የተጻፈ ነገር ሲገኝ ይጠየቃል። ለዛም ነው ሐዋርያው ፊልጶስ እንዲሁም ቅድም ሲጠቅሰው ነበር ፓስተር ሶፊያችን፣ ሐዋርያው ፊልጶስ ኢትዮጵያውን ጃንደረባ ሲያስተምረው መጽሐፍ ቅዱስ ይዞ እያነበበ ነበር ያገኘው እኮ። ስለዚህ ምን ብሎ ጠየቀው? ላንብብላችሁ እሱን part። የሐዋርያት ስራ ምዕራፍ 8 ላይ የምናገኘው ጥቅስ አለ። የሐዋርያት ስራ ምዕራፍ 8። በስመ አብ መሳደብ ደግሞ ጀመሩ። ጌታ ኢየሱስ ይገስጻችሁ። እንዲህ ይላል የጌታ መልአክ ይላል የጌታ መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚያወርደው ምድረ በዳ ወደሆነ መንገድ ሂድ አለው። ተነስቶም ሄደ። እነሆም ህንደኬ የተባለች የኢትዮጵያ ንግስት አዛዥና ጃንደረባ የነበረ በገንዘቧም ሁሉ የሰለጠነ አንድ ኢትዮጵያዊ ሰው ነበረ። ሊሰግድ ወደ ኢየሩሳሌም መጥቶ ነበረ። ሲመለስም በሰረገላ ተቀምጦ፣ እሺ፣ ያ ጃንደረባ ሲመለስ በሰረገላ ተቀምጦ የነቢዩን የኢሳያስን መጽሐፍ ያነብ ነበር ይላል። ከዛስ ሲመለስም በሰረገላ ተቀምጦ የነቢዩን የኢሳያስን መጽሐፍ ሲያነብ ነበር። መንፈስም ፊልጶስን ወደ ሰረገላ ቅረብና ተገናኝ አለው። ፊልጶስም ሮጦ የነቢዩን የኢሳያስን መጽሐፍ ሲያነብ ሰማና አለው፣ ምን አለው? በእውኑ የምታነበውን ታስተውለዋለህን አለው። እሺ፣ የሚያነበውን ነገር ያነበዋል፣ ግንስ ታስተውለዋለህን አለው። እርሱም ይላል እንግዲህ አሁን ወንድማችን ቢሆን ምን ይለዋል? አዎ አስተውለዋለሁ፣ ይኸው እንደዚህ አለ አለ ነው። በግ ነው የሚለው በግ ነው ይለው ነበር። እሱ ግን ምን አለ ከትህትና? እርሱ የሚመራኝ ሳይኖር ይህ እንዴት ይቻለኛል አለው። የሚመራኝ ሳይኖር ይህ እንዴት ይቻለኛል አለው። ወጥቶም አለ መጽሐፍ ቅዱስ ስናነብ ምን ማለት አለብን? የሚመራኝ ሳይኖር ይህ እንዴት ይቻለኛል? ከዛስ ወጥቶም ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው። አቤት ትህትና ግን። ከዛስ ያነበውም የነበረ መጽሐፍ ክፍል ይህ ነበረ። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቾች ፊት ዝም እንደሚል እንደዚሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ። ሕዝቡ ከምድር ተወግዳለችና ትውልዱስ ማን ይናገራል? ጃንደረባውም ለፊልጶስ መልሶ እባክህ ነቢዩ ይህን ስለማን ይናገራል? ስለ ራሱ ነውን ወይስ ስለሌላ አለው። ፊልጶስም አፉን ከፈተ፣ ከዚህም መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት። በመንገድም ሲሄዱ ውሃ ደረሱ። ጃንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለው። ፊልጶስም በፍጹም ልብህ ብታምን ተፈቅዷል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰረገላውም ይቆም ዘንድ አዘዘ። ፊልጶስና ጃንደረባውም ሁለቱም ወደ ውሃ ወረዱ፣ አጠመቀውም ይላል። ስለዚህ አንዳንዴ ትህትና ጥሩ ነው። By the way አላቅም ማለት፣ ለምን እንደተጻፈው ማለት በጣም like መጥፎ ነገር አይደለም። አንድ ነገር ተጽፏል ተጽፏል ብሎ ግግም ከተባለ ሰው በጣም like ብዙ ስህተት ውስጥ ይገባል። ከዛ አንጻር ቅድም እንደተናገርኩት ጌታ ኢየሱስ ለሐዋርያት፣ ሐዋርያት ለእነሱ ደቀ መዝሙሮች ያስተማራቸውን ነገር ነው። እኛውን የሆነ ትርጉም ስተረጉም ድንገት የሆነ ሰው የተረጎመው አይደለም። ድንገት የሆነ ሰው ተርጉሞ የተነሳው አይደለም። እኔ በራሴ ልተረጉም አይቻለኝ። ለምን? በትንቢት የተጻፈው፣ በዚህ በመጽሐፍ የተጻፈው ትንቢት ሁሉ በመንፈስ የተጻፈ ስለሆነ ማንም ለገዛ ፈቃዱ እንዳይተረጉመው ይናገራል። ስለዚህ አንድ ትምህርት ሃይማኖት የሚባለው by the way ትምህርት ይሄ ከጌታ ለሐዋርያት፣ ሐዋርያት ለደቀ መዝሙሮቻቸው ያስተላለፉት ትምህርት ነው፣ ያስተላለፉት ትምህርት ነው። ስለዚህ ከዛ ትምህርት ውጭ የሚተረጎም ትርጉም፣ እኔ አስተማሪ ነኝ ብሎ የሚነሳ ማንም ሰው ሐሰተኛ አስተማሪ ልንለው እንችላለን። ሐሰተኛ አስተማሪ ልንለው እንችላለን። መጽሐፍ ቅዱስ ላይ ጳውሎስን እንኳን ጌታ ኢየሱስ አግኝቶት በቃ ሹሜሃለሁ ካሁን በኋላ ማስተማር ጀምር አላለውም። ወደ አንድ ወደ ቤተክርስቲያን አካል ወደ ሆነ አናንያ ወደሚባል ሰው ላከው። አናንያን ወደ ጳውሎስ ላከው። ቅዱስ አናንያ ጸለየለት፣ አጠመቀው። ከዛ በኋላ ነው አገልግሎት የጀመረው እንጂ ድንገት ተነስቶ አገልጋይ ነኝ እኔ ኢየሱስ ክርስቶስ ተገልጦልኛል ብሎ አልጀመረም። ስለዚህ ከአንድ
ኤርሚ ኤርሚ ብቻዬን አታውራ። ሰውዬው እኮ ወጥቷል።
ከአንድ ትምህርት
አንተ ለምን ነው mute የምታደርገኝ?
እሺ ፓስተር ድህነት
ምን ሆነህ ነው አንተ? ለምን ነው mute የምታደርገኝ? እኔ ቤት መተህ እኔን mute
እየረበሽክ አይ አንተ ቤት አይደለም፣ እየረበሽከኝ ስለሆነ ነው ሳወራ መሀል ላይ።
እዚህ እኮ ነው፣ ጴንጤ ቤት ነው የመጣው። አንተ ኦርቶዶክስ ቤት አይደለም።
አይ ቤት
ስለዚህ አንተ ነህ እንጂ እኛ አይደለም አንተ ጋር።
ተው ተው፣ ቤት እግዚአብሔር ነው።
ለምን ነው mute የምታደርገው?
ተው፣ በ group አትመን። ተው፣ ቤት እግዚአብሔር ነው።
ስርዓትን ከዚህ ጀምር። እሺ ስርዓት ራሱ ስርዓትን ከዚህ ጀምር።
እሺ ወንድማችን
ነውር ነው፣ mute አይደረግም። እኛ ቤት ደግሞ ማንም አይወጣም።
ኢየሱስ ያድናል ብለህ ታምናለህ?
ፓስተር ሶፊ ቤት መጣ ማለት mute አይደረግ፣ መውጣት የለም።
እሺ ወንድማችን በኢየሱስ ክርስቶስ ታምናለህ?
መግባት የለም። ይሄ freedom ያለበት ቦታ ነው።
ይኸው በትልቁ ላድርግ። ይኸው ወንድማችን ይቅርታ፣ ይኸው
ስለዚህ እንዴት እንደዚህ ታደርጋለህ? ጥሩ አይደለም። So አሁን እያስረዳ የነበረው ኢዮባ የለም።
ኤርሚ። ኤርሚ።
ወይ
ኢዮባ ስለሌለ ለማን ነው የምታስረዳው ነው?
ኤርሚ።
ወይ ወይ ወይ።
ድነት በክርስቶስ የሚለውን በትልቁ አድርገውና ኢየሱስን ይስበከን እስኪ አንድ 3 ደቂቃ።
አንድ ይስበከን። አይ ሶፊ አነሳብኝ። በቃ ሶፊ በትልቁ አድርገው፣ ችግር የለውም። ልክ ነህ።
በትልቁ አድርገውና ይስበከን።
በትልቁ አድርገው ድነት በክርስቶስ።
በቃ እናዳምጠው፣ እኛም ደግሞ እሱን ደግሞ እናዳምጠው። ቀጥል፣ ስበከን ድነት በክርስቶስ።
ይኸውልህ ለምንድን ነው ዘለ ከእጮኝነት ወደ ጀንደረባው የደረስከው? በምንድን ነው እርሚ? መጀመሪያ እኮ ስለ እጮኛ ነው እያወራን የነበረው። አንተ ግን ዘለ
ከኔ ጋር በቃ እኔ ጨርሻለሁ። ስበክ።
አስተምረን
ዘለ ሄደህ የት ነው የሄድከው? ጀንደረባው ጋር ደረስክ። ደግሞ ከጀንደረባ ጋር ደረስክ።
አንተ አስተምረን በጌታ።
ስለዚህ
ያለ ክርክር አንተ ስበከን።
የጥቅስ ጋጋታ ሳይሆን እውነታው ያለው አንድና አንድ ኢየሱስ ጋር ብቻ ነው ያለው። ጥቅስ ጋጋታ እኛን ምን ይጠቅመናል?
ድነት በክርስቶስ ኢየሱስ ሁሉን ይችላል ብለህ ታምናለህ?
እርሜ ምን አለ መሰለህ፣ አሁን አንተ አሁን ይኸውልህ አንተ አንድ gamer ሆነ የ game ተጫዋች ሆነ ማለት ነው።
ኢየሱስ ሁሉን ይችላል ብለህ ታምናለህ? ኢየሱስ ሁሉን ይችላል ብለህ ታምናለህ?
Gamer ሆነ እንደዚህ ከየቦታው ጥቅሶችን ለቃቅመህ ማምጣት ጥሩ አይደለም።
እኔ እግዚአብሔርን ፈርቼ ነው እንጂ ሶስት church ከፍታለሁ።
ሶፊዬ፣
እናንተ ድፍረት ቢኖረኝ ተው
ተረድተህ ነው እንጂ
ሶፊ ሶፊ
እባክህ።
መረዳት አለብህ። ካልተረዳ ካልተረዳ
ወንድማችን ሶስት church ከፍታለሁ።
ሶፊ የለም
እግዚአብሔርን
ለመረዳት ሞክር እንጂ እንዴት አድርገህ ነው?
ሶፊ አንድ ጊዜ ኤርሚ፣ ቆይ አንድ ጊዜ mute አድርገለት። ቆይ ሶፊ፣ ሶፊ፣ እኛ አውርተናል። ኤርሚዬ እኔንም የሚገልጽ ሀሳብን ሰጥቷል። ድህነት በክርስቶስ በቃ ግለሰብን attack ሳያደርግ 3 ደቂቃ ስለ ኢየሱስ ክርስቶስና ስለ ድንግል ማርያም ያለውን እንትን ያስተምር፣ እናዳምጠው፣ እንማር። ቀጥል። በቃ ድነት በክርስቶስ 3 ደቂቃ ተሰጥቷል። ማንንም ሰው attack ሳታረግ ስበክ።
ሶፊ በትልቁ ስላደረገኝ አመሰግናለሁ ነው። ይኸውልህ ኢዮባ በጣም እያስረዳ ነበር፣ challenge እያደረጋቸው ነበር እና መሀል ላይ ኢዮባ ወጣ። ስለዚህ ከማ ጋር እያወራ ነው? ከእጮኝነት ዘሎ ወደ ጀንደረባው እንዴት ደረሰ ነው የኔ ጥያቄ እንጂ ስለ ኢየሱስ ስለ ኢየሱስ ይላል። አንተ ተሜ፣ አንተ ከሃዲ፣ አንተ ከሃዲ ዝም በል ከሃዲ። ጴንጤን ክደህ ሄደህ ደግሞ
አንተ ያማል ድነት በክርስቶስ ጤነኛ ነህ?
አንተ ከሃዲ ነህ ከሃዲ።
አንተ ጭቃ እየሸጥክ አንተ ለምን ስነ ስርዓት አይኖርም?
ጆ ጆ ጆ ይኸውልህ የሞተር ነጋዴ ተው ተው፣ አንተ ዝም በል የሞተር ደላላ።
ማክሱ አንተ ችጋራ ዝም በል በእናትህ።
አንተ ዝም በል። አንተ 100 ብር ነው 200 ብር
ከሲኖትራክ የተረፈ እድሜህን ለኢየሱስ ሰጥተህ መከራ
ዝም ብለህ ጆ ጆ ነግሬሃለሁ። ዋ ስለዚህ
ምንም አታመጣም።
ቆይ ጆዬ ጆዬ ይስበከን፣ ትንሽ ይስበከን።
አረ በመድኃኒዓለም በበና ከሲኖትራክ ከረዳትነት የተረፈ እድሜ ለወንጌል ሰጥቶ ብሎ እያስቸገረ ያለ።
እኛን attack ሳታረግ መስበክ ትችላለህ። ድነት በክርስቶስ። እስኪ ኢየሱስን ስበከን። በቃ እናዳምጥ። ሳትሳደብ ምን ሳትል ሂድ፣ ቀጥል።
ተመለስ፣ ወደኛ ተመለስ። ተው በቃ አሁን ኤርሚ ሞቷል።
ስበክ እኮ አልኩህ።
በቃ ተገላገልን። አሁን ኤርሚ ሞቷል። ያው ተገላገልን። አንድ የ game ተጫዋች መጥቶ ስለ ኢየሱስ በደንብ የማያወራው እዚህ ገብቶ ይቀባጥራል።
ስበክ ነው ያልኩህ።
በእግር እየሄድክ ነው እያኘክ ነው? አልገባኝም brother።
ቀባጣሪ።
ምን አደረግን አሁን? ለምን ትሰድበናለህ? ስበክ ነው ያልነህ እኮ ወንድሜ፣ ስበክ።
በቃ አሁን ይኸውልህ አንተ ከእጮኝነት ዘሎ ወደ ጃንደረባው ይገባል እንዴ? ያልተጠየቀው።
ቆይ ድነት በክርስቶስ እያኘክ ነው ምግብ ወይስ በነጠላ ጫማ እየሄድክ ነው? እኔ አልገባኝም።
ኑ በብርሃኑ ተመላለሱ ተመላለሱ